ይቅርታ እንጠይቃለን። የሆነ ሆኖ ግን ትናንትና የተወሰነ ደቂቃ አስተላልፈን ስለነበረ ከኢትዮጵያ በርካታ ሰዎች ወደ እኛ በመደወል ኢዮብ ምን ነካህ፣ ለምን እስረኞች ተፈቱ ትላለህ ወይ የሚል ጥያቄ ጠይቀው ነበረ። እያልኩ ያለሁት እስረኞቹ መፈታታቸው ጥሩ ነው፣ ደግ ነው፣ እንኳን ደስ አላችሁ፣ ከቤተሰቦቻችሁ ጋር ለመቀላቀል እግዚአብሔር እንኳን አበቃችሁ ካልን በኋላ የጠየቅነው ጥያቄ ግን የኦሮሞ ሕዝብን ነው። እስረኛ መፈታት እንዳለ ሆኖ ግን የኦሮሞ ሕዝብ የሚያስጨፍረው ነገር ምንም ነገር የለም። ዛሬም የኦሮሚያ ምድር በሐሩር ወይም በድሮን እየተደበደበ፣ የኦሮሞ ልጆች እየተገደሉ፣ በሺዎች የሚቆጠሩ 100,000 ኦሮሞ እስረኛ ባለበት ሰዓት የኦሮሞ ወጣት ወይም ኦሮሞ አደባባይ ላይ ወጥቶ የሚጨፍርበት ምንም ምክንያት የለም ነው ያልነው። እንኳን ለቤተሰቦቻችሁ አበቃችሁ። ዳግመኛም ደግሞ ስራ የምትሰሩበት፣ ከኦሮሞ ሕዝብ ጎን የምትቆሙበት መሆን አለበት ነው የምንለው። ስለዚህ እያልን የነበረው ወይም ያልኩት እስረኛ መፈታቱ ጥሩ ነው። የኦሮሞ ሕዝብ ግን ያዙኝ ልቀቁኝ አደባባይ ላይ ወጥቶ የሚጮህበት የሚያጓራበት ምንም ምክንያት የለም። ምክንያቱም ኦሮሚያ ዛሬም ልጆቿን እየቀበረች ትገኛለች። በድሮን እየተደበደበ ነው። የኦሮሞ ገበሬ ቤት እየተቃጠለ ነው ያለው። የኤርትራ ወታደር፣ የተስፋፊው የአማራ ሚሊሻ ፋኖ የሚባለው ኦሮሚያ ውስጥ ገብቶ ግድያ እየፈጸመ ነው ያለው። የመሬት ወረራ እያካሄደ ነው ያለው እና ብዙ የሚሰራ ነገር ያላለቀ ነገር ስላለ ምንም የሚያስጨፍር ነገር የለም። የኦሮሞ ነፃነት ግንባር አመራሮች ሙሉ በሙሉ እስር ቤት ነው ያሉት፣ አልተፈቱም እና እሱም አንድ ነገር ሊደረግበት የሚገባ ነው። ብዙ ስራ አለበት የኦሮሞ ህዝብ ለማለት ያህል ነው። ለምን ተፈቱ ከሌ ለምን ታሰረ የሚል ነገር ሳይሆን የኦሮሞ ህዝብ ወደፊት መሄድ አለበት። ባገኘው ነገር በትንሽ ነገር እየተደሰተ እንደ አይስክሬም እያስላሱ ትግልን የሚመታበት ምክንያት ምንም ነገር የለም። 2018 አይተናል። ያ ነገር መደገም የለበትም። ለአንዴና ለመጨረሻ የኦሮሞ እናት ልጇን መቅበር የለባትም። የኦሮሞ ህዝብ፣ የኦሮሞ ወጣት ወደ ትምህርት የሚመለስበት መሆን አለበት ለማለት ያህል ነው። ሌላው ጀዋር መሐመድ እስር ቤት በነበረበት ሰዓት የጀዋር መሐመድ ቤተሰቦችን የኤርትራ ወታደርና የኦሮሚያ ፖሊስ ቤታቸው ድረስ ሄደው ወስደው አስረዋቸዋል። እንደው እንደ መረጃ ያህል ጀዋር መሐመድ አሁን ያለበትን ቤቱን በደንብ መፈተሽ ያስፈልጋል። ካለፈው የተማርነው ነገር ስላለ ቤት ውስጥ አስቀምጠው ድጋሚ ተንኮል ፈልገው ሌላ ነገር ሊያደርጉ ስለሚችሉ መጠርጠር ጥሩ ነው፣ ማየት መልካም ነው እና እሱን ነገር ከግንዛቤ ውስጥ ማድረግ አስፈላጊ ነው። ጥንቃቄ ያስፈልጋል። የደህንነቱን መዋቅር የያዘው የኤርትራና የተስፋፊ የአማራ ኃይል ስለሆነ እንደ አጫሉ እንዳይመጣ የኦሮሞ ሕዝብ ልጆቹን በአይነ ቁራኛ ማየት አለበት ለማለት ያህል ነው። እንግዳ ጋብዣለሁ። እንግዳዬን አስተዋውቃለሁ። አቶ ጀማል ኢብራሂም ለቃለ መጠይቁ ፈቃደኛ ሆኖ ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እንኳን ደህና መጡ።
ይሰማል ድምጼ?
አዎ ይሰማል።
Okay፣ እጅግ በጣም አመሰግናለሁኝ ኢዮብ። ትናንትና ፕሮግራሙ በመቋረጡ እኔም ከአንተው እኩል ከአንተው ጋር አድማጮችን በጣም ይቅርታ እንጠይቃለን፣ እኔም ጠይቃለሁኝ። ያልታሰበ ሁኔታ ነው ያጋጠመን፣ የቴክኒክ ጉዳይ ነበረ። ያው እንግዲህ ከዛው ነው የምንቀጥለው ዛሬ። አንተ ደግሞ እንዳልከው የተፈቱ ኦሮሞዎች፣ የኦሮሞ የፖለቲካ መሪዎች ለምን ተፈቱ አይደለም ጥያቄያችን። ትልቁ መልእክት እየተላለፈ ያለው ልክ እንደ 2018 ልክ አንተ እንዳልከው የእኛን ህዝብ በማታለል እድሜ ለማራዘም ሊታሰሩ የማይገቡ ሰዎችን አስረው እንደገና ደግሞ በዛ ላይ ህዝባችንን በማስጨፈር እድሜያቸውን ለማራዘም የሚያደርጉትን የነ አብይን ተንኮል ህዝባችን ሊነቃበት ይገባል ነው። ይሄ ነገር እየሆነ ያለው እውነትም ለነ ጀዋር ወይም ደግሞ ለታሳሪዎች ታስቦ ሳይሆን ወይም ለኦሮሞ ህዝብ ታስቦ ሳይሆን in fact እነሱን በረሃብ ሊገሏቸው እንደነበረ አሁን ሁላችንም የምናውቀው ነው። ለ40 ቀን ተርበው ምግብ እንዳይበሉ ተደርገው ሕክምና እንዳያገኙ ሲደረግ ለመግደል እንደሆነ በጣም ግልጽ ነበር። ለመግደልም ደግሞ ሙከራ ተደርጎበት ጀዋር ለምሳሌ 86 ሰዎች ከዛ በኋላ በ protest ወጥቶ ተገድለው እስከዛሬ እነሱ ጉዳይ ምንም ጥያቄ ሲነሳ አናይም። እንግዲህ እነ ጀዋርም እነ በቀለም ይህን ጥያቄ ማንሳት አለባቸው።
ዛሬ በሰጡት መግለጫ ውስጥ የነ ሀጫሉንና የነ አብዱልጀባርን፣ ጠበቃ አብዱልጀባርን ማንሳታቸውን አይቻለሁ። 86 ሰዎች ደግሞ ከዛ በፊት የተገደሉ፣ ጀዋር ላይ ሙከራ ሲደረግ የተገደሉ የ86 ሰዎች ህይወት አለ። ከዛም በተረፈ ደግሞ እነሱ ሲጋደሉ ከተገደሉ በኋላ፣ ማነው ሀጫሉ በተገደለ ጊዜ ከ160 በላይ ሰዎች ተገድለዋል በአንድ ቀን ውስጥ። የእነዚህ ሰዎች ሁሉ ነፍስ ጥያቄ ውስጥ ነው ያለው። እስካሁን ድረስ ምንም የተደረገ ነገር የለም እና የእኛ ህዝብ ያለፈውንም ሳይረሳ፣ አሁን ባለው ሁኔታ ደግሞ በጣም ብዙም ሳይደሰት፣ ምክንያቱም በጣም ብዙ ሰዎች እንደገናም ጫካ ውስጥ ነው ያሉት። ወዶ አይደለም ሰው እየተራበ ጫካ ውስጥ የሚዞረው የሚሽከረከረው፣ ለህዝባችን ነፃነት ብሎ ነው። ስለዚህ የወጡ ወንድሞቻችንን እህቶቻችንን በመውጣታቸው ደስ እያለን፣ ነገር ግን በጣም ትልቅ ስራ ገና ስላለብን በጭፈራ እንዳንታለል፣ አብይ ደግሞ በማታለል የታወቀ ስለሆነ እነሱን ተጠቅሞ ማለት ነው የማይገባ እስር ውስጥ ከቷቸው ከዛ በኋላ ደግሞ ወስዶ ሌላ ሌላ የቁማር ጨዋታ እንዳያመጣ ህዝባችን መጠንቀቅ አለበት ነው። እነሱም ለዚህ መሳሪያ እንዳይሆኑ ደግሞ እንዲገነዘቡም ለማሳሰብ ነው። በዚሁ ህዝባችንም የተፈቱ ሰዎችም ማለት ነው።
ያ ልክ ነው። ምክንያቱም ጀዋር መሐመድ በቅርበት ስለማውቀው ያነሳቸው ጥያቄዎች በጠቅላላ እስከ በፊት ከ2018 ለተለያየ ሚዲያ ሲሰጥ የነበረው መግለጫዎች ምንም የሚወጣለት አይደለም። ዛሬ ኢትዮጵያ ላይ እያየን ያለነው ትርምስ በፊት እሱ የተናገራቸው ነገሮች ይሄ ቢሆን እንደዚህ ይመጣል፣ ስለዚህ መንግስት አደብ መግዛት አለበት የሚል ሰውን ያለ ጥፋቱ እስር ቤት አጉሮ ዛሬ የደረስንበት ትርምስና እልቂት አይመጣም ነበር። አሁንም ግን የኦሮሞ ህዝብ በደንብ መስከን ያስፈልጋል። ወደ ቀልቡ ወደ ልቡ መመለስ አለበት፣ ኃይሉን ማጠናከር አለበት እላለሁ። ወደ ጥያቄ ሊሄድ አቶ ጀማል፣ የኢትዮጵያ ያው ትናንትና ያነሳሁትን ጥያቄ በደንብ እንዲያነሱልኝ ስለምፈልግ ነው። በተለይ የኢትዮጵያ ጠቅላላ የፖለቲካም ሆነ ኢኮኖሚያዊ ወይም ዲፕሎማሲያዊና ማህበራዊ ሁኔታ እንዴት ገመገሙት? በተለይ አሁን ከዚህ አንድ ሳምንት በኋላ ያለውን ነገር እንዴት እያዩት ይገኛል? ምን ይሉኛል?
በጣም አመሰግናለሁ። እንግዲህ ለማሳጠር የትናንትናውንም ምናልባት ሰዎች አዳምጠውት ሊሆን ስለሚችል ተደጋግሞ ሰውን እንዳያሰለች፣ እነ አብይ ወደ ስልጣን ከመምጣታቸው በፊት በጣም አስፈላጊ የሆኑ እና ለትግሉ ምክንያት የነበሩ ነገሮች ነበሩ። ዋነኛው የኦሮሞ ህዝብ ከ98 በላይ የኢትዮጵያን እስር ቤት ሞልቶ ነበረ። ራሳቸው ገዢዎቹ እነ ስዬ አብርሃ ሳይቀሩ ይህንን መስክረዋል። በራሳቸው አጥፊዎቹ ራሳቸው ህዝባችንን ሲያሰቃዩ የነበሩት በራሳቸው ምላስ መስክሮ ነበር። ነፃነት አልነበረም፣ ፍትህ አልነበረም፣ ሰላም አልነበረም፣ እኩልነት አልነበረም፣ የሰብአዊ መብቶች አልተከበሩም፣ የህግ የበላይነት አልነበረም፣ የዜጎች ደህንነት በጣም የጠፋ ነበረ። ስለዚህ የኢህአዴግን መንግስት፣ በወያኔ የሚመራውን የኢህአዴግን መንግስት የኦሮሞ ቄሮዎች ከ2014 እስከ 2018 ድረስ አንድም ቀን ወደ ቤት ሳይገቡ ሳይፈሩ ጠመንጃ ታጥቋል፣ ታንክ ታጥቋል፣ ልክ እንደ ዛሬው ማለት ነው። እንደ ዛሬው ጦርነት ይህንን ታጥቋልና ስለዚህ ፈርተን ቤት እንቀመጣለን ሳይሆን ለነፃነታችን እንሞታለን። ሞትን ቀብረን ፍርሃትን ቀብረን እኛ ሞተን ህዝባችን ነፃ እንዲወጣ እንታገላለን የሚል በጣም ቆራጥ የሆነ ትግል ነበረ። በዛን ጊዜ እንግዲህ የነፃነት የፍትህ ማጣት ብቻም ሳይሆን የኢኮኖሚ condition ኦሮሚያ ውስጥ የኦሮሞ አርሶ አደር፣ የኦሮሞ ሰራተኛ፣ የኦሮሞ ነጋዴ ሁልጊዜ የሚቀማ ህዝብ ነበረ እና በተለይ በአዲስ አበባና አካባቢ የሚገኙ ኦሮሞዎች መሬታቸው ተወስዶ ለሀብታሞቹ በዛን ጊዜ ስልጣን ላይ ለነበሩት በተለይም ይሄ የትግሬዎቹ እንትን ኤፈርት የሚባለው እንትን 67% በላይ የሀገሪቷን ኢኮኖሚ ተቆጣጥሮ ስለነበር ኦሮሞዎች ለነሱ ዘበኛ ሆነው ብቻ የሚተዳደሩበት ምንም ምክንያት የለም። ስለዚህ ኦሮሞ በራሱ ሀገር ላይ፣ በራሱ ቀዬ ላይ፣ በራሱ ንብረት ላይ መወሰን መቻል አለበት። የኢኮኖሚ መዋቅሩን ራሱ በራሱ ማስተዳደር አለበት። ይሄ የ toys እነ ለማና እነ አብይ የሚያካሄዱት የኦፒዲኦ አስተዳደር የሞግዚት አስተዳደር ነው። ለ TPLF የሚመቻች እንጂ ለኦሮሞ ህዝብ የሚመቻች አይደለም። ስለዚህ ይሄ መነቀል አለበት የሚል ትግል ነበረ። በጣም ትክክል ነው። እና በ politically ደግሞም የኦሮሞ ህዝብ ድምፅ አይሰማም። ለይስሙላ 178 ድምፅ የያዙ ኦፒዲዎች ፓርላማ ውስጥ ተቀምጠው 38 ድምፅ ብቻ ያለው TPLF እንደፈለገ ያሽከረክራቸዋል። ስለዚህ የኦሮሞ ህዝብ መብት በፖለቲካ ውሳኔ ላይም ምንም እየተደረገ ስላልሆነ፣ የኦሮሞ ተማሪዎች በራሳቸው ቋንቋ ተምረው በፌዴራል ደረጃ የሚገኘውን ስራ መስራት እንዳይችሉ፣ የራሳቸው ቋንቋ ቅጣት ሆኖባቸው በራስ ቋንቋ መማር ቋንቋውን እስኪጠሉ ድረስ አውቆ የሚደረግ የፖለቲካ ሸፍጥ ስለሆነ እነዚህ ሁሉ ነገሮች መቀየር አለባቸው። በህዝባችን መካከል ያለው መዋቅር natural social cohesion እንዲጠፋ በሰላዮቻቸው የኦሮሞን ህዝብ እያሰቃዩ ነው። ስለዚህ ማህበራዊ ግንኙነቱም በጣም እየተዛነፈ ነው ያለው በኦሮሞ ህዝብ መካከል ራሱ ያለው ማለት ነው። እነዚህ ነገሮች ሁሉ መቀየር አለባቸው። የኢኮኖሚ አውታሮች የሚባሉት financial sectors፣ ባንክ፣ እንዲሁም ደግሞ የትምህርት ቤቶች፣ የጤና አገልግሎቶች፣ ቢሮክራሲ ሙሉ በሙሉ በ corruption የተያዘ ስለሆነ የኦሮሞ መሬትም እየተቀማ ህዝባችን በጣም ስቃይ ላይ ነው ያለው የሚል ነበር ጥያቄዎች። እንግዲህ ለትግሉ ዋና እንትን የሆኑት ብዙ ሰዎች እግር ተቆርጧል፣ እጃቸው ጥፍራቸው ተቆርጧል፣ አይናቸው ጠፍቷል፣ ብዙዎቹ ከሀገር እንዲሰደዱ ተደርጓል። እነዚህ ነገሮች መቀየር አለባቸው የሚለው የኦሮሞ ህዝብ ትግል ለለውጡ በጣም ምክንያት ሆነ። ነገር ግን ወደ ለውጡ የመጡት ሰዎች ዛሬ እነዚህን ነገሮች የት አድርሷቸዋል የሚለው ነው። እንግዲህ የኢትዮጵያን ህዝብ ጉዳይ ስንመለከት ለለውጡ ምክንያት የሆኑት ነገሮች እነዚህ ከሆኑ የተለወጠውስ ነገር ምንድን ነው? አንደኛ በነፃነቱ በኩል የባሰ ነው የመጣው። ዛሬ ሰው ውጭ ወጥቶ ወደ ቤት መግባት አይችልም። በፍርሃት እየተጨማዶ ነው ያለው። አገሪቷ state of emergency ስር ነው ያለችው የምትተዳደረው። ኦሮሚያ ገና አብይ ወደ ስልጣን መጥቶ ምንም 2-3 ወር ሳይሞላ በ command post መተዳደር የጀመረችው፣ military rule ማለት ነው። ከሲቪል አስተዳደር ወደ ወታደራዊ አስተዳደር ነው የተቀየረችው። ወዲያውኑ ኦሮሞዎችን መግደል ነው የተጀመረው፣ ማሰር ነው የተጀመረው። እኩልነቱና ነፃነቱ ህዝቡ ይጠይቅ የነበረው ነገር ወደኋላ ተመልሶ እንደውም ለውጡን ያመጡ ቄሮዎች መሰደድ ነው የጀመሩት ማለት ነው። እነሱም ማሳደድ ለምን? የለውጡ engine ኦች ስለነበሩ ይሄ መንግስት ስህተት በሰራ ቁጥር ምናልባት ይቆጣጠሩናል፣ አሁንም እንደዚህ ቄሮ መዋቅር ከቀጠለ ለእኛም ስልጣን ያሰጋናል በሚል የኦሮሞ ወጣቶችን ማሰር ቀጠሉበት ማለት ነው። ስለዚህ ነፃነቱም አልመጣም፣ እኩልነቱም አልመጣም፣ ፍትሁም አልመጣም፣ የሰብአዊ መብቱ መከበሩም አልመጣም፣ የዜጎች ደህንነትም አልመጣም። አገሪቷ እንደውም ወደ ባሰ አዘቅት ሄዳ ሙሉ በሙሉ ጦርነቱ ነው ማለት ነው። ጦርነቱ ደግሞ በውጭ በውስጥ የሚደረግ ብቻ ሳይሆን ከሻቢያ ሁሉ ወታደር ተበድረው፣ ቅድም እንዳልከው የስለላ መዋቅሩ ሁሉ በሻቢያ ተይዞ ዛሬ ኢኮኖሚውም ራሱ ሳይቀር በሻቢያ ተይዞ ነው ያለው ማለት ነው። ስለዚህ ከድጡ ወደ ማጡ ሄደ እንጂ የተሻሻለ ነገር አልነበረም። የኢኮኖሚ ሁኔታ ደግሞ ህዝቡ ዛሬ በጣም ከድሮ የባሰ እየተራበ ነው ያለው። ፍንፍኔ ውስጥ የሚኖሩ ሰዎች ዛሬ የሚገዙትን የመግዛት አቅማቸው በጣም ወድቆ ሰዎቹ የሚበሉት ወደ ማጣት ደረጃ ደርሰዋል። በየገጠሩ ደግሞ በተመሳሳይ ሁኔታ ባለው ጦርነት የተነሳ በቦረና፣ በባሌ፣ በ Western አርሲ እንዲሁም ደግሞ በመሀል ኦሮሚያ ወለጋ፣ ወሎ እነዚህ አይነት ቦታዎች ሁሉ ጠቅላላ የባሰ የኢኮኖሚ ውድቀት፣ የባሰ የማህበራዊ ምስቅልቅል የመጣበት ጊዜ ነው። በማህበረሰቦች መካከል ያለው ግንኙነት በተለይም በሰሜኑ ክፍል በአማራና በትግራይ መካከል ሙሉ በሙሉ የህዝባዊ ጦርነት እንቅስቃሴ በማድረግ ህዝቡን ለማፋጀት የተደረገ ጦርነት ነበረ። እስካሁንም ቀጥሏል፣ አላለቀም። በአፋርና በትግራይ መካከል ያልነበረ ቁርሾ በማስነሳት ህዝቦችን በማፋጀት የህዝብ ለህዝብ እልቂት እንዲደረግ የተደረገበት ሁኔታ ነው ያለው። ይሄንን ደግሞ የዚህን እንትን ደግሞ የሚመሩት ያው የሶስቱ devils፣ three devils ብዬ እኔ ስም የምሰጣቸው፣ አንደኛው አብይ የራሱን ስልጣን ለማመቻቸት ብቻ ለሁለቱ devil ኦች መሳሪያ ሆነው፣ አንደኛው ሁለተኛው devil ይሄ ከኛ ውጭ እዚች ሀገር ውስጥ ሌላው ሰው በእኩልነት በሰላም መኖር አይችልም፣ እኛ የኢትዮጵያ መስራቾች ነን፣ ስለዚህ ሁሉም ሰው ለእኛ መስገድ አለበት የሚሉ የነፍጠኛው አመለካከት ያላቸው፣ አብይም ደግሞ የድሮ ገዳዮችን ምኒልክን እነ ኃይለ ስላሴን የእነሱን ነገስታት እየጠራ እኔ የእነሱ ተላላኪ ነኝ፣ የእናንተን ስልጣን እመልሳለሁ ብሎ ስለምላቸው ስለተባብረውት አገሪቷን ጥሩ ሙሉ በሙሉ ጦርነት በጦርነት አድርገው በጣም ምስቅልቅሉ የወጣበት ጊዜ ነው። ሶስተኛው devil ደግሞ የኤርትራው ኢሳያስ ነው። እሱም አንደኛ በህዝብ በኤርትራ በትግራዮች ላይ በጣም ቂም የቋጠረ ስለሆነ በ TPLF ላይ የትግራይን ህዝብ ካላንበረከኩ የሚል አይነት አመለካከት ስለነበረው፣ አብይም የትግራይን ህዝብ ካላንበረከኩ ስልጣን ላይ መቆየት አልችልም፣ ከነፍጠኞቹ ጋር ተባብሬ ትግሬዎቹን ፈጅቼ ኦሮሞቹን አንበርክኬ እገዛለሁ የሚል የሶስቱ ግንኙነት አገሪቷን እና አካባቢውን ውጥንቅጥ አወጣ። ስለዚህ ኢትዮጵያ አሁን ያለችበት ሁኔታ በዲፕሎማሲም መንገድ የሞተ፣ በኢኮኖሚ መንገድ የሞተ፣ በማህበረሰቦች ግንኙነትም የሞተ፣ ያለቀለት፣ በአገሪቷ ውስጥ የሚኖሩ ህዝቦች መብታቸው ሙሉ በሙሉ ተሰርዞ ጠፍቶ አንድ ሰው ብቻ ሁሉን ነገር እንደፈለጉ የሚያዝበት፣ ፓርላማውን ድሮም አጨብጫቢ ነበረ፣ ድሮም እንቅልፋም ነበረ። የባሰ የሚተኛ፣ የባሰ የሚያጨበጭብ ፓርላማ ነው የሆነው። መንግስቱም የአንድ ሰው ግለሰብ፣ የግለሰብ ፓርቲም የሚባለው የግለሰብ ማሽከርከሪያ፣ autocratic, single person is commanding over everything። ህጉም አብይ፣ አገሪቷም አብይ፣ ህዝቡም አብይ፣ አንድ ሰው ብቻ ሆኖ ዛሬ ኢትዮጵያ ካለ አንድ ሰው የሚኖርባት አገር የማትመስል ሆና ሁል ጊዜ እያጭበረበረ አማራን ከትግሬ፣ አማራን ከኦሮሞ፣ አማራን ከአጋው፣ አማራን ከቅማንት፣ አማራን ከኦሮሞ፣ ሶማሌን ከአፋር እያምታታ የሚኖር፣ ሁል ጊዜ በማምታታት የሚኖርና ቅድም ያልነውን እስረኞች ራሱን ጨምሮ ምንም ጥፋት ሳያጠፉ፣ በተለይም ደግሞ ጀዋር ለ8 ለ9 ዓመታት ሁሉ ሙሉ ኦፒዲኦ እንድትሻሻል እየተጠላሁም ሰዎች criticize እያደረጉኝም አብሬ ስሰራ ነበረ፣ ሰው እንዲሆኑ ይሄ መንግስት የነሱ ነው ብዬ በርጩማቸውን ይዤ አቆያለሁ ብዬ ስታገል ነበር የሚለውን ሰው እስር ቤት ከቶ፣ እስር ቤት ከመጉዳታቸውን በፊት ደግሞ የ assassination ለመግደል ሙከራ አድርገውበት በዛም የተነሳ ወደ 86 ሰዎች ሁሉ ተገለው የነሱ ሁሉ ነፍስ እና ደም ዛሬ እስከ ዛሬ ድረስ justice ፍትህ ባላገኝበት ሁኔታ ነው ያለ ነው ማለት ነው። ስለዚህ ተወዳጆቹን የኦሮሞ ወጣቶች ገለው ግማሹ ወደ ውጭ ግማሹን ወደ ጫካ አሳደው የሽፍታ መንግስት በአንድ ግለሰብ የሚሽከረከር ኃይል ነው ያለው። ስለዚህ ኢትዮጵያ አሁን ያለችበት ሁኔታ ከድጡ ወደ ማጡ እንደሚባለው በጣም አዘቅት ወርዳ ለዓለም ሁሉ መሳቂያ የሆነችበት ሁኔታ ነው ያለው። ትናንትና የሆነ ጋዜጣ ላይ እንትን ነበረ፣ በ2021 "አብይ was the worst leader on the world" የሚል የኖርዌይ ጋዜጣ አውጥቶ ነበረ። እንግዲህ በ2019 በኖርዌይ የተሸለመ ሰው ነው peaceful የ Nobel Prize ተብሎ። በዛው አገር ጋዜጣ ደግሞ በዓለም ላይ በጣም መጥፎ እና ክፉ፣ the worst leader on the world on this year in 2021 አብይ ነው ተብሎ ያው ስሙም ተጽፏል። ይሄ በጣም እውነት ነው። በውሸታምነትም በጣም የታወቀ ሰው ሆኗል። በውሸታምነቱም ነው ደግሞ ህዝቡን እያጋጨ ያለው። አንዴ አማራን እያስመሰለው እንዲያቅራራ ያደርጋል። እንደገና ኦሮሞን ደግሞ እያስመሰለው ለኦሮሞም እንዲጨፍር ያደርጋል። አንዴ ደግሞ ትግራይ ሄድና እናንተ የኢትዮጵያ ኢንጂኖች ናቸው ይላል፣ ያታልላል። አንዴ ደግሞ እናንተ ጁንታዎች ናቸው እንፈጃለን ይላል። ይሄ በጣም አምታታች እና አጥፊ የሆነ ሰው ስልጣን ላይ ስላለ ኢትዮጵያ ከየባሰ ሁኔታ ላይ ነው ያለችው የሚለውን መናገር እፈልጋለሁ። አመሰግናለሁ።
መልካም አቶ ጀማል፣ እንደው አብይ አህመድን አንስተዋል። አብይ አህመድ ስለ ብሔራዊ ውይይት እያወራ ነው አሁን ለተመሳሳይ ዓላማም፣ እናም ጥቂት የፖለቲካ እስረኞች ፈቷል። ይህን እንዴት ያዩታል? ግን ከዛ በፊት ግን አንድ ነገር ላነሳ የምፈልገው ነገር አለ። በተለይ የነ ስብሃት፣ አቦይ ስብሃት መፈታት ጋራም በአማራው አካባቢ ደስተኛ አይደለም። አማራዎች ሰላማዊ ሰልፍ ወጥተዋል፣ መታሰር አለበት፣ የሀገሪቷ ፈላጭ ቆራጭ እነሱ እንደሆኑ እየተደረገ ነው ያለው። እና አስቸኳይ ቤተመንግስት ስብሰባ የደረሰኝ መረጃ፣ ከራሳቸው ከውስጥ የመጣልኝ መረጃ፣ አስቸኳይ ስብሰባ ተቀምጠው ስብሃት ድጋሚ መታሰር አለበት፣ መቀልበስ አለበት፣ አላማ ወይ ምንድን ነው ትዕዛዝህ መቀልበስ አለበት ብለው አብይን ጠይቀውት አብይ በ5,000 ቄሮ ደም ነው እናንተ እዚህ ጋ ያላችሁት፣ ከዚህ በኋላ ኦነግም ይሁን TDF ሌሎችም ይፈታሉ፣ ሁሉም ለዚች ሀገር ድርድር መቀመጥ አለብን የሚል ነገር አንስቷል። ሌላው እየተገፋ፣ ሌላው ይታሰር፣ ሌላው የሀገር ባለቤት ሆኖ ጎልቶ እየወጣ፣ ኢትዮጵያን በማህረብ ቋጥሮ ለእኔ ብቻ የተሰጠው የሚል አካል እያለ የምን ድርድር ነው? ድርድሩ እውነት ምድር ላይ ያለውን ችግር ይፈታል? አሁን ያለውን ሁኔታ እውነት ቀልብሶ ወደ ቀድሞው እነሱ እንደሚሉት ሰላማዊ ይመጣል ብለው ያስባሉ? ድርድር ውስጥ እንደው ውጤት አለው ይላሉ? ምን ይሉኛል?
ያ እንግዲህ ወደ ድርድሩ ከመምጣት በፊት አሁን የተፈቱ እስረኞች ላይ በነፍጠኛው የሚሰጠው አስተያየት እና መታሰራቸውና መፈታታቸው ምክንያቱ ምንድን ነው የሚለውን ነገር እመለከታለሁኝ። እንደገና ደግሞ ከድርድሩም ጋር የተያያዘ ስለሆነ ያንን ነገር ብናይ በጣም ጥሩ ነው ብዬ እላለሁኝ። So ስለዚህ ለምንድን ነው አሁን የተፈቱ የኦሮሞም እንዲሁም ከሌላ አካልም የታሰሩ ሰዎች እየታሰሩት? ዋናው ነገር በተለይም ኦሮሞዎች እንደምታውቀው ወደ አብይ ለአብይ ወደ ስልጣን መምጣት በጣም መሰረታዊ ምክንያት የነበሩ ሰዎች አንደኛ የ OLF መሪዎችና የኦሮሞ ወጣቶች ንቅናቄ፣ ሁለተኛ የከፋው መሪዎች በ TPLF ለረጅም ጊዜ ታስረው ተሰቃይቶ የኦሮሞ ወጣት አንገሽግሿቸው የእኛ መሪዎች ከእስር መውጣት አለባቸው ብሎ በማለታቸው፣ ሶስተኛ በውጭ ሀገር የሚገኙ የኦሮሞ አክቲቪስቶች ጀዋርንም ጨምሮ ሌሎቹም አዎ አገር ቤት የሚደረገው የኦሮሞ ህዝብ ትግል ትክክለኛ ነው፣ ስለዚህ በሚዲያም በእውቀትም በገንዘብም እንደግፋለን ብለው ከውጭም ከውስጥም የኦሮሞ ህዝብ ትግል ተያይዞ የነበረውን የ TPLF በ EPRDF የሚደረገውን ግድያና ጭፍጨፋ በማስቆማቸው ነው። አብይ ትልቁ ምክንያት ወደ ስልጣን መምጣት ትልቁ ምክንያት እነሱ ያሰራቸው እየፈጃቸው ያሉ ሰዎች ናቸው ማለት ነው። የኦሮሞ ህዝብ ንቅናቄ ነው። የውጭም ዓለም ተመልክቶ አሃ የዚህ አይነት የዚህ ህዝብ ንቅናቄ ከነሱ ከዚሁ ህዝብ የሚመጣ ሰው ወደ ስልጣን ካልመጣ በስተቀረ መፍትሄ አታገኝም፣ ኢትዮጵያ እንደውም ወደ የባሰ ሁኔታ ልትቀጥል ትችላለች የሚለውን ነገር ስላዩ በ TPLF ላይም ጫናም ተደርጎ የኦሮሞ ህዝብም ትግል ጫና አምጥተው TPLF ኦችም እስካሁን ያፈራነውን ንብረት በሰላም ለመብላት ትንሽ የፖለቲካ space ኡን ሰፋ በማድረግ ለኦፒዲዮችም ትንሽ ለቀቅ በማድረግ ምናልባት እነዚህ ሰዎች ወደ ስልጣን ቢመጡ ለእኛም ይመቸናል፣ ይሆንልናል፣ የተሻለ ሁኔታ ይገጥመናል ብለው እድሜያቸውን ማራዘም ስለፈለጉ እነሱም ገሸሽ አሉ። የኦሮሞ ህዝብ ትግል እንግዲህ ለውጡን አመጣ ማለት ነው። ወደ ስልጣን ደግሞ የመጡት ሰዎች በወቅቱ እነሱ ከ TPLF ጋር የሚቀጥሉ ከሆነ፣ በጓደኝነት የሚቀጥሉ ከሆነ የህዝባዊ ማዕበሉ እነሱንም እንደሚበላቸው ስለተረዱ እነ ለማ፣ እኔ ለማ አፋን ደማ ነው የምለው፣ ማርና ቅቤ በአፉ አቅልጦ የኦሮሞን ህዝብ የእኛ ጌታ ኦሮሞ እንጂ ሌላ ሰው የለም ብሎ በማለቱ ህዝቡም ተስፋ አደረገ። እነዚህ ሰዎች እንግዲህ ከ TPLF መተዳደር ወጥተው ወደ ትግሉ የሚቀላቀሉ ከሆነ የኛው ልጆች ናቸው እና ተምረው ከተስተካከሉ ብሎ ተስፋ አድርጎ ሰጣቸው። ስልጣን ሰጣቸው። ደግሞ እነሱ ያደጉበትን የለመዱትን አልቀየሩም። እንግዲህ ሰው የሚያውቀውን ነው የምሰራው። ለማም እስከዛሬ ድረስ ስለ ኦሮሞ ህዝብ ትግል ከዛ በኋላ ስናገር አትሰማም። እሱን ራሱን ወደ ስልጣን ያመጡት እነ ጃዋር ታስረው አንድም ቃል ተናግሮ ሰምተን አናቅም። አብይ ደግሞ ለማንም አስሮ ሌሎቹንም ለጊዜው reformist ናቸው የተባለው ሁሉንም አስሮ ስልጣን ላይ ቆየ ማለት ነው። እንግዲህ አሁን የታሰሩት ሰዎች መታሰር ነበረባቸው ወይ፣ የተፈቱት ሰዎች መታሰር ነበረባቸው የሚለውን ጥያቄ ከ background ኡን ስንመለከት አልነበረባቸውም። መታሰር የነበረበት አብይ ነበረ። መታሰር የነበረበት ለማ ነበረ። ለመታሰር የነበረባቸው ለ27 ዓመታት ከ TPLF ጋር ህዝባችንን ሲያፈናቅሉ ሲገሉ የነበሩ ሰዎች ናቸው። ነገር ግን በኦሮሞ ርህራሄ፣ በስትራቴጂ ስህተት፣ በተለይም ደግሞ በነ ጃዋር ራሱ፣ ጃዋር አሁን ለነሱ he's victim of የአብይ victimize አደረጉት። በየዋህነት ደግ ነገር ይመጣል ብለው እነዚህን ሰዎች በመደገፋቸው በመጣው ስህተት ያላጠፋው እንደ አጥፊ የታሰረበት ጊዜ ነበር ማለት ነው። ስለዚህ ያላጠፋን ሰው ያሰረው ሰው መታሰር ነበረበት። አሁንም ዛሬ አሸንፈናል። አብይ መግለጫ ሲሰጥ እንደሰማኸው እኛ አሸናፊዎች ነን። ስላሸነፍን የተሸነፉትን ከእስር ቤት መፍታት የኢትዮጵያ ሕዝብ ባህል ነው። አሸናፊ ሁሌም ይቅርታ ያደርጋል፣ የተሸነፈን ሰው የበለጠ አይበድለውም የሚል ቃላት ይዞ መጣ ማለት ነው። እሱ ራሱ በዳይ ሆነው ፓርላማ ውስጥ ቁጭ ብለው እኛ ጥፍር ነቅለናል፣ እጅ አይን አጥፍተናል፣ እጅ ቆርጠናል፣ ለስልጣን ላይ ለመቆየት terrorist ነበርን ያለው ሰውዬ መታሰር የነበረበት ራሱ ባመነው ቃል ራሱ ማለት ነው። የህግ ሂደት እንኳን ሳያስፈልገው በእምነቱ ራሱ መታሰር የነበረ ሰው እንደገና ቀጥሎና ሲገል የነበረው አሁንም ይቅርታ አድርገናል። ማን ነው ለማ ይቅርታ ማድረግ ያለበት? ያለምንም ጥፋት የታሰረው፣ ያለምንም ጥፋት የተገላታው ነው ጥፋት ለሌላው ለአጥፊው ይቅርታ ማድረግ ያለበት ወይስ አጥፊው ነው ለተበዳዩ ይቅርታ ማድረግ ያለበት? So አሁን የምንመለከተው አንደኛው ነገር የህዝባችንም ጥያቄ መቀጠል ያለበት እነዚህ የታሰሩና የተፈቱ ሰዎች አሁንም ገና በእስር ቤት ያሉትንም ሁሉ ጨምሮ የታሰሩት ለፖለቲካ ዓላማ ነበር። አብይ ያለምንም ተፎካካሪ ያለምንም ተወዳዳሪ ስልጣን ላይ መቆየት ስለፈለገ እጅግ በጣም ጠንካራ የሆኑ የኦሮሞ ፖለቲከኞችን በማሰር እስር ቤት ውስጥ በማጎር ለብቻው በምርጫ ሮጦ አሸንፊያለሁ ለማለት ነበር። ያንን ዓላማውን ስላሳካ አሁን ማለት ነው እንግዲህ ያ ዓላማው እሱ ንጉስ ሆኖ መቀጠል ስለፈለገ እነሱን አስሯቸው ስልጣንም ደግሞ ስለያዘ የኔን ስልጣን ተቀብላችሁ ኑሩ፣ ወደዳችሁም ጠላችሁም already ምርጫውን አካሂጃለሁ፣ እናንተንም እፈታለሁ። ከአሁን በኋላ ማድረግ የምትችሉት ነገር ቢኖር የኔን ንጉስነት ተቀብላችሁ እኔ በማስቀምጠው መንገድ መሄድ ነው። አንዱ ካስቀመጥኩት ነገር ደግሞ national dialogue የሚባል ነገር አለ። ስልጣንን ተቀብላችሁ ለሚቀጥለው 5 ዓመት የማስተዳድረው፣ የሚገዛው፣ የሚረግጠው፣ ሁሉን ነገር የማደርገው እኔ መሆኔን ከተቀበላችሁ ይኸው ነፃ አደርጋቸዋለሁ፣ አስወጣቸዋለሁ ብሎ በዚህ national dialogue የሚባለውን በማሳበብ እነሱን መሳሪያ አድርጎ ምርጫውን already ስለወሰደው ለሚቀጥሉት 5 ዓመታት ኢትዮጵያ ውስጥ እሱ የሚደንስበት፣ እሱ የሚፎክርበት፣ እንደዚህ ሁሉ ተሸናፊዎች ናቸው፣ ከህዝባቸው ከጎን ከኋላቸው ያለውን ህዝብ አይተን ነው እንጂ ምንም ሊያመጡ አይችሉም። እንደውም አንድ ነገር ካጠፉ እንደገና ወደ እስር ቤት እንመልሳቸዋለን ብሎ ሲፎክር ነበር። ስለዚህ አንደኛ መታሰር ያለበት አሁንም አብይ መሆኑን ህዝባችን እንዲቀጥል፣ ሁለት አብይን ደግሞ ለዚህ የገፋፉት፣ ለዚህ ሁሉ ጥፋት የገፋፉት አንደኛ የኤርትራ መንግስት፣ ሁለተኛ የነፍጠኞቹ አሁን የሚያቅራሩት ነፍጠኞች ሀጫሉ በተገደለበት ጊዜ ሀጫሉ ተገለዋል፣ አሁን የሚቀረን እነ ጃዋር ናቸው፣ እነ በቀለ ሁሉ ለምን የኦሮምኛ ቋንቋ ኦሮሞ መማር አለበት? ለምንድን ነው ኦሮሞ በራሱ ቋንቋ መገልገል አለበት ብሎ ሲዘምቱበት የነበሩ አብይን ገፍተው ወስደው የነፍጠኛውን ስራ እንዲሰራ ያደረጉ ሰዎች ስለሆኑ እነሱንም ጨምሮ ከአብይ ጋር እስር ቤት መከተት ያለባቸው ሰዎች ናቸው። እንዴት ነው አንድ ሰው ሰዎችን እስር ቤት በማስቀመጥ ለራሱ ስልጣን ብቻ ሁልጊዜ የሚንጫጫው? ሌሎች ሰዎችም በሀሳብ ህዝቡ ድጋፍ ካላቸው ህዝብ መርጧቸው የማስተዳደር መብታቸው ነው። ጀዋር የትኛውንም ሀሳብ አምጥቶ ተናግሮ፣ ጀዋር ብቻም አይደለም፣ ሌላውን ሰው ዳውድ ኢብሳ ኦሮሚያ ነፃ መውጣት አለባት ብሎ ኢትዮጵያ ፓርላማ ውስጥ ተቀምጦ መፎካከር መወዳደር መቻል አለበት። ለምን? የዲሞክራሲ ዋናው እሳቤ አንተ የምታስበውን ብቻ ማስፈጸም ሳይሆን ለሌሎች ድምፅ መገዛትን ነው የሚያስፈልገው። ፍርድ ፈራጁ ህዝቡ ነው ማለት ነው። ህዝብ ነው መፍረድ ያለበት። ኦሮሚያ ኢትዮጵያ ውስጥ ትኖር አትኖር፣ ኦሮሚያ ነፃ ትውጣ አትውጣ፣ ኢትዮጵያ ውስጥ እስከኖረች በምን አይነት መልክ ትኑር የሚለውን ህዝቡ ሰምቶ ራሱ ነው ውሳኔ መስጠት ያለበት እንጂ አብይ አይደለም፣ ነፍጠኞቹ አይደሉም፣ ሌላ ሰው አይደለም። ስለዚህ አሁን እነሱ የሚያቋርጡት ነገር እኛ ብቻ ነን ኢትዮጵያ ውስጥ የበላይ መሆን ያለብን የሚለውን ለማስቀጠል የሚያደርጉት መፍጨርጨር ነው። አብይም ደግሞ ባለፉት 3 ዓመታት ብዙ ሰው ስላየ የነፍጠኛው አካል ኦሮሙማን እናጠፋለን፣ እንደውም ገለን መቅረት ብቻ ሳይሆን የሰውን ደምና አጥንት እንደ በግና ፍየል ጠብሰን እንበላለን የሚል አይነት ቀረርቶ ስላመጡ፣ ህዝቡም ደግሞ ማንነታቸውን ስላየ፣ አሁን አብይ የህዝቦችን ቀልብ ለመግዛት፣ በተለይም የኦሮሞን ቀልብ ለመግዛት፣ እወቁ እናንተ ሰዎች ወደ ስልጣን የመጣችሁት በኦሮሞ ነፍስ ነው፣ በ5,000 የቄሮ ነፍስ ነው የሚለው የኦሮሞን እንትን ለማታለል ነው። እንግዲህ አሁን የሚደረገው ምንድን ነው? ልክ እንደ 2018ቱ እንደ ለማ እንትን ነው፣ የለማ አፋን ደማ ቋንቋ ነው ይዞ የመጣው ኦሮሞን ለማታለል። ስለዚህ አንደኛ ህዝባችንን መታለል የለበትም። ሁለተኛ ደግሞ አብይና የነፍጠኛው ርዝራዥ እሱን ያሳሳቱትና ያስከዱት ሰዎች ወደ እስር ቤት መግባት ወይም እስር ቤትም ባይገቡ at least ህግ ፊት ቀርበው የሚገባቸውን ማግኘት ያለባቸው ሰዎች ናቸው። አይተናቸዋል እኮ ያለምንም ርህራሄ ግደሉ ስል እንደ አንዳርጋቸው ጽጌ ያለምንም ርህራሄ፣ ምንም ርህራሄ አያስፈልግም፣ ጨፍጭፏቸው ይስሉ የነበሩ፣ ይሄ የሆነ ጀነራል ደግሞ ማን ባጫ የሚባለው ሰውዬ ፍጇቸው ብሎ ሲናገሩ ደግሞ እነዚህ ሰዎች ለተናገሩት ራሳቸው ማስረጃ ስለሆኑ ህግ ፊት ቀርበው መታሰር ያለባቸው፣ ህግ ሊወስንባቸው የሚገባው እነዚህ ናቸው። የኢትዮጵያ የፌዴራል መንግስት የፌዴራል justice system ዋና ቁንጮ የሆነው ሰውዬ መታሰር አለበት። ለምን እነዚህን ሰዎች ያለ ምክንያት እንዳሰሩ፣ ያለ ምክንያትም ደግሞ እንደፈቱ፣ ምንም ህጋዊ መሰረት እንዳሌላቸው፣ ለፖለቲካ ጠቀሜታ ብቻ እንዳሰሯቸው ነገሩ ሁሉ ግልጽ ነው። ሲያስሯቸውም ለፖለቲካ ጠቀሜታ ነበር። አሁን ሲፈቷቸውም ለራሳቸው የፖለቲካ ጠቀሜታ ነው እየፈቱ ያሉት። ስለዚህ ትግላችን መቀጠል አለበት። ኦሮሚያ ሙሉ በሙሉ ነፃ እንድትወጣ፣ ሌሎች በኢትዮጵያ ውስጥ የሚማቅቁ ማህበረሰቦች የራሳቸውን በራሳቸው እድል እስኪወስኑ ድረስ ህዝባችን መጭበርበር የለበትም። አብይ ደግሞ የ national dialogue መሪ ሊሆን አይችልም። ለምን? እሱ ራሱ አጥፊ ነው። እሱ ራሱ ጥፋተኛ ነው።
የ national dialogue መኖር የሚያስፈልግ ከሆነ
ድርድር ከተባለ ከኤርትራ ፍቃድ ተገኝቷል ወይ? ምክንያቱም አገሪቷ በዘላቂ ጦርነት ውስጥ እንዲህ ከቀጠለች ኢትዮጵያ ትጠፋለች ብለው ጠቅላይ ሚኒስትሩ ሽምግልና የላኩት ወደ ኢሳያስ አፈወርቂ አረብ ኤሚሬቶችን ነው። የኤርትራ መንግስት ካልፈቀደ ይሄ ድርድር እውነት ይካሄዳል ወይ? በሌላ አንጻር ድርድር ላይ TDF ም ሆነ ኦላ፣ የኦሮሞ ነፃነት ግንባር ወታደር እንዲሳተፍ ኤርትራ አልፈቀደችም። ታዲያ እውነት ድርድሩ ዘላቂ መፍትሄ ያመጣል ወይ?
እኔ እንደሚመስለኝ የኤርትራ መፍቀድ አለመፍቀድ አይደለም ነገሩን የሚያበላሸው። ከሁሉ ነገር የሚያበላሸው አንደኛ እንደዚህ በጣም በደም በተጨማለቀ ሀገር ውስጥ ደም በደም አገሪቷን ያጨማለቀው ሰው ድርድሩን መምራት አይችልም። የመጀመሪያው ዋናው ነገር ኤርትራ እሺ እምቢ ብትል፣ አሜሪካ እሺ እምቢ ብትል አብይ ተጠያቂ ነው። He is not impartial, he is not independent። ለድርድሩ ምንም የመምራት criteria አያሟላም አብይ እንደ ግለሰብ። ሁለት፣ የአብይ መንግስት ላለፉት 3ና 4 ዓመታት ጦርነቱን ሲያካሄድ የነበረ መንግስት ነው። የካቢኔው አባላትና መንግስቱ ሙሉ በሙሉ ድርድርን የመምራት criteria በምንም ተአምር አያሟላም። ለምን? It's partial፣ የፖለቲካ አመለካከት ያለው በአንድ ፓርቲ የተያዘ መንግስት ነው። እንዲሁም ደግሞ ፓርላማው የድርድር ኮሚሽኑን ማቋቋም አይችልም። ለምን? አጀንዳዎቹን መቅረጽ የሚችሉ የሚሉት እነሱ ናቸው ማለት ነው። ማን እንደምትሳተፍ ማን እንደማይሳተፍ የሚወስኑት እነሱ ከሆኑ በዳዮቹ ራሳቸው ልክ እስረኞቹን እንደፈቱት ሁሉ ማለት ነው። በዳዩ ራሱ የድርድሩን ሂደት የሚወስን ከሆነ ሁሉ ነገሩ ተበላሽቷል። In fact አብይ የሚፈልገው ምንድን ነው? በዚህ ድርድር አሳቦ የሰረቀውን ምርጫ መንግስት እኔ ነኝ፣ ኢትዮጵያ ውስጥ ያለ ህጋዊ መንግስት ያለሁት እኔ ብቻ ነኝ። ስለዚህ የታሰራችሁትም፣ ጫካ ውስጥ ገብታችሁ ስትወጉኝ የነበራችሁትም፣ የኔን መንግስት የማትደግፉ ሰዎችም ወደዳችሁም ጠላችሁም የኔን ንጉስነት ተቀብላችሁ ኢትዮጵያ ውስጥ የሚደረገውን ድርድር እኔ ነኝ የምመራው፣ እኔ የማቋቁመው ኮሚሽን ነው የሚመራው፣ እኔ የምመድበው በጀት ነው ይህንን ሁሉ ነገር የሚመራው የሚለውን በግድ ያለ ቅቡልነት ቅቡልነት ለማግኘት የሚደረግ ሸፍጥ ነው። አንድ ይሄ ነው። ሁለተኛ አንተ እንዳልከው ኢትዮጵያ ውስጥ ያለው ችግር ወደ ጦርነት ያመጣው የአመለካከት ጉዳይ ነው። የፖለቲካ አመለካከት። የአብይ አመለካከት የድሮውን ስርዓት አመጣለሁ የሚል ነው። የነፍጠኞቹን አመለካከት ማለት ነው። ይሄ ደግሞ እንዳይመጣ የነፃነት ኃይሎች ተቃወሙ። በሰላማዊ መንገድ እንታገላለን የሚሉትም በጠመንጃም የሚፋለሙትም no፣ አትችልም፣ ወደ 150 ዓመት ወደ ሁለተኛው ወደ 18ኛው 19ኛ ክፍለ ዘመን መመለስ አትችልም። እኛ ወደፊት ነው መሄድ የምንፈልገው፣ በነፃነት መኖር ነው የምንፈልገው፣ የህዝቦች እኩልነት ያስፈልጋል የሚል የፖለቲካ አመለካከት ግጭት ነው። ይህንን ደግሞ አብይ በአንድ አስተሳሰብ በመምራት መፍትሄ ሊያመጣ አይችልም። ስለዚህ የሚያስፈልገው ምንድን ነው? Independent and impartial እንትን ያስፈልጋል። ከሱ ነፃ የሆነ፣ ከኢዜማ ነፃ የሆነ፣ ከ Prosperity Party ነፃ የሆነ፣ የሁሉም ኃይሎች የሚስማሙበት፣ ራሳቸው የሚሾሟቸው ሰዎች፣ ራሳቸው የሚመርጧቸው ሰዎች የድርድር አካሄድ ያስፈልጋል ማለት ነው ለመደራደር። ሁለተኛ ደግሞ አጀንዳዎቹ መታወቅ ያለባቸው። እስካሁን የሚባለው ምንድን ነው? የኢትዮጵያን አንድነት ለማስጠበቅ፣ ኢትዮጵያ ውስጥ ሰላም ማምጣትና በአንድ ላይ ለማኖር የሚል ነው። ይሄ አስተሳሰብ ራሱ የወደቀ አስተሳሰብ ነው። ለምን? ኢትዮጵያ ውስጥ የፌዴራል አወቃቀሩንም ከተመለከትክ ምንድን ነው የምለው ሀሳቡ ኢትዮጵያን ለማስቀጠል፣ keeping Ethiopia together ነው የምለው የፌዴራል አስተሳሰቡ። ያ ሀሳብ በፍጹም መቀየር አለበት። ለምን? ኢትዮጵያን አንድ ላይ ማቆየት የሚቻለው የህዝቦች ፍላጎት ሲከበር ብቻ ነው። ህዝቦች ፈልገው ኢትዮጵያን አንድ ላይ ማቆየት ከፈለጉ ትቆያለች። ህዝቦች አንድ ላይ ማቆየት ካልፈለጉ ደግሞ ህዝቦች ነፃ መውጣት መቻል አለባቸው። Therefore አስተሳሰቡ ራሱ ኢትዮጵያን አንድ ላይ ማቆየት የሚለው ራሱ አጀንዳ መሆኑ ትክክል አይደለም። መሆን ያለበት ህዝብ የራሱን ውሳኔ፣ ህዝበ ውሳኔ ተሰጥቶ ህዝቦች ምን እንደሚፈልጉ ሰምተን ማን የኢትዮጵያ ዜጋ እንደሚሆን ማን የኢትዮጵያ ዜጋ እንደማይሆን ከታወቀ በኋላ የኢትዮጵያ ዜጎች የኢትዮጵያን መንግስት ይመርጣሉ። በሌላ ዜግነት የሚያገኙና ደግሞ በህዝበ ውሳኔ ነፃ የሆኑ አገሮች ከተገኙ እነሱም የራሳቸውን ነፃ መንግስታት ይመርጣሉ። አሁን እየተካሄደ ያለው ነገር ምንድን ነው? የኦሮሞንና የሌሎች ማህበረሰቦችን የራስን እድል በራስ ለመወሰን ጥያቄ ለማጨናገፍና እንደተለመደው በምርጫ አሳቦ ስልጣን ላይ ለመቆየትና ስልጣንና ንብረትን ለመከፋፈል የሚደረግ ድርድር ነው። ህዝብን አግሎ በፖለቲካ ኃይሎች መካከል ድርድሮች ተደርገው ኢትዮጵያን እንዴት እናስቀጥላለን፣ ስናስቀጥል ደግሞ ስልጣንና ንብረትን እንዴት እንከፋፈላለን ተብሎ በፖለቲካ ኃይሎች መካከል የሚደረግ ድርድር የህዝበ ውሳኔ ያሌለው ስለሆነ ኢትዮጵያ ውስጥ መኖር ያለበት የድርድሩ ዋናው ግብ መሆን ያለበት ህዝቦች በራሳቸው ድምፅ፣ በራሳቸው ፍላጎት አብሮ መኖር ከፈለጉም አብሮ የመኖር፣ ነፃ ሀገር መመስረት ከፈለጉም ነፃ ሀገር የመመስረት እድል ካልተሰጠው በስተቀር አሁን የሚደረገው አላግባብ የሆነ አቅጣጫ እንኳን አብይ ላይ አሁን በተፈቱ የኦሮሞ ፖለቲከኞችም ላይ አደጋ ያመጣል ብዬ ገምታለሁ። ለምን? የኦሮሞ ህዝብ የሚታገለው እነ ጀዋርና እነ በቀለ ወይም ደግሞ የከፋው አመራር ወይም ደግሞ የኦኤልኤፍ አመራር ከእስር ቤት እንዲወጣ ብቻ ሳይሆን የራሱን እድል በራስ ለመወሰን ነው። ከዚህ ያነሰ የፖለቲካ ድምዳሜ ኢትዮጵያን አንድ ላይ እናቆያለን በማንኛውም መልኩ የሚባለው ያለ ህዝበ ውሳኔ በፖለቲከኞች ውሳኔ የሚደረግ ከሆነ ጦርነቱ ይቀጥላል። ለምን? የህዝቡ ፍላጎት አልተሟላ። የፖለቲከኞቹ የስልጣንና የንብረት መከፋፈል ድርድር ብቻ ነው የሚሆነው ማለት ነው።
መልካም፣ ይበቃናል። የኦሮሞ ነጻነት ግንባር ወታደሮች በማረኩት መኪና ህዝብ መካከል እየሄዱ ይገኛሉ። አቶ ጀማል፣ እንደ ኢሮፓያን አቆጣጠር በ2018 ብዙ ኦሮሞዎች በወቅቱ የኦፒዲኦ አመራርን ታምነው ነበረ። ምክንያቱም እነ ጀዋር መሐመድ፣ በቀለ ገርባና የመሳሰሉ ተቃዋሚዎች ተጽዕኖው ነበረ እና እንዴት ይሄንን አሁን ድጋሚ አደጋ ይመጣል ብለው ምን ያህል ያስባሉ? እውነት እንደው ምን ያህል አመኔታ አለው በኦፒዲኦ ህዝብ ላይ፣ አሁን በኦፒዲኦ አመራር ላይ ድጋሚ ያ ችግር አለመፈጠሩ፣ ድጋሚ አለመታለሉ ወይም አለማታለሉ ኦፒዲኦ ይታመናል ወይ? ምን ይሉኛል?
በጣም አመሰግናለሁ። እንግዲህ አንዳንድ ጊዜ ህዝባችን ስለምረሳ በ2018 የሆነውን ነገር አንዳንዱን ነገር በጣም ማስታወስ አስፈላጊ ይመስለኛል። ቅድም እንዳልኩት ከ2014 እስከ 18 በነበረው የኦሮሞ ወጣቶች ንቅናቄ ውስጥ እጅግ በጣም ትልቅ የህዝብ ንቅናቄ ነበረ። ብዙ ሰዎችም ተገለዋል። እና በወቅቱ የወያኔው ኢህአዴግ ሙሉ በሙሉ ስለሰጋ፣ ስልጣኑን ሁኔታው በጣም እጅ ስላሰጋው tactical የሆነ አቀራረብ መቅረብ ነበረባቸው። አንደኛ በወያኔ በኩል ብዙ ለ27 ዓመት ሙሉ ያካበቱት ሀብት ስለነበረ ሁኔታው በዛ ከቀጠለ ያካበቱትን ንብረት እናጣለን ብሎ በጣም ስለሰጉ የፖለቲካ space መክፈት የግድ ነበረባቸው። ተቃውሞ ደግሞ በጣም የበረታው በኦሮሚያ ስለሆነ ይህንን ተቃውሞ ለመቆጣጠር፣ ለማብረድ ለነሱ ስልታዊ አቀራረቡ ኦፒዲኦ እንደ መሳሪያ ተጠቅመው የኦሮሞን ህዝብ ማቀዝቀዝ ነበረባቸው ለራሳቸው ጥቅም ስሉ። ስለዚህ ለኦፒዲኦ የተሻለ ስልጣን እና space፣ የፖለቲካ space ለመስጠት እንደሚፈልጉ በማስመሰል የኦሮሞን ወጣቶችና ህዝብ ማታለል ነበረባቸው። ለዚህ ደግሞ ለነሱ እንዲመቻቸው ለነሱ ታማኝ የሆኑ የኦሮሞን ህዝብ ወጣቶች ለመፍጀት አብሮ እስር ቤት ሲታሰር የነበረ ሰላይ ለማ ማለት ነው። በራሳቸው የመሰከሩት ነው። የኦሮሞ ወጣቶችን ለመሰለል እስር ቤት ውስጥ በወያኔ ተአማኒ ሆነው ወጣቶችን ለማስፈጀት ሲጥር የነበረውን ሰው ወደፊት አመጡ። ወደፊት አምጥተው በውጭ ሀገር ሲታገሉ የነበሩ የኦሮሞ አክቲቪስቶችን ከነጃዋር ጋር አገናኟቸው። ለ TPLF በሚያመች መንገድ፣ ለአጥፊዎች በሚያመች መንገድ መፍትሄው እንዲሆን በዲሞክራሲና በሌሎች ሁኔታዎች በማታለል ትግሉን ከውጭ ሲመሩ የነበሩ ጃዋርንና ሌሎች የኦሮሞ አክቲቪስቶችን አሳሳቷቸው። ጥሩ ነገር ሊያመጡ እንደሚፈልጉ ሰዎች መስለው reformist ኦች ነን፣ ለውጥ እንዲመጣ እንፈልጋለን፣ የኦሮሞ ህዝብ መብትም እንዲከበር እንፈልጋለን ብለው በ TPLF እና በኦፒዲኦ መካከል ድርድር ተደርጎ፣ አሁን እንግዲህ ጃዋር ከእስር ቤት ስለወጣ ብዙ ነገር መናገር ይቻላል። እሱም ራሱ እስር ቤት ሆኖ የጻፈው ነገር ነበር። ከጀነራል ጻድቃን ጋር የተነጋገሩትን ንግግር የኢትዮጵያ ወታደር በቦታው እንዲቀጥል፣ ወያኔዎቹም ደግሞ የራሳቸውን ያፈሩትን ንብረት እንደዘረፉ መቆየት እንዲችሉ፣ የሰላም እንዲመጣ የ justice ጉዳይ እንዲቀር፣ ማለት የፍትሃዊነት ጉዳይ፣ የአጥፊዎች ተጠያቂነት ጉዳይ እንዲቀር፣ justice for peace፣ justice ን ፍትሃዊነትን ለሰላም ብለን በቃ አንጠይቅም፣ ማንም ወደፊት አይቀርብም የሚለው ድርድር እንደነበረ በራሱ ጽሁፍም ገልጿል። እነዚህ የማጭበርበሪያ ፖለቲካ ሁኔታዎች ተካሂደው መጨረሻ ላይ ምንድን ነው የሆነው?
በውጭም ግፊት በአሜሪካኖችም አዎ የኦሮሞ ህዝብ ትግል እናንተንም አካባቢውንም ሊቀይር ስለሆነ እናንተም ከፖለቲካው ስልጣን ገሸሽ ብላችሁ ወደ ትግራይ ሂዱ። ከኦፒዲኦ ደግሞ ታማኝ የሆኑ፣ ያው እንግዲህ ማን ነው ይሄኛው ሰውዬ ሰላይ ነው። አብይም ለማም ሰላዮች ነበሩ። ለአሜሪካኖችም የሰላዮች ያመቿቸዋል። እነዚህን ሰዎች ወደ ስልጣን ካመጣን የኦሮሞ ህዝብ መልስ ያገኛል በሚል በማታለል እነ ጀዋርንም በማታለል፣ እነ በቀለንም በማታለል፣ እነ in fact ፕሮፌሰር መረራን ጠይቄው ነበረ በህዝብ በ public እንትን ላይ፣ እውነትም እናንተ ኦፒዲኦን አምናችሁ የዛን ጊዜ አደራ ሰጥታችኋቸዋል ወይ? አደራ ሰጥቶናል የኦሮሞ ህዝብ ስለሚሉ ብዬ ጠይቄው እኛ ለማንም አደራ አልሰጠንም ብሏል። ፕሮፌሰር መረራ የታለለ አይመስልም። ነገር ግን በዛን ጊዜ የነበረው ጫጫታ በራሳችን ሚዲያ ራሱ ጩኸቱ ራሱ እነ ፕሮፌሰር መረራም ሳይወዱ ለኦፒዲኦ ስልጣን ያስረከቡበት ጊዜ ይመስለኛል። መሆን የነበረበት ነገር ምንድን ነው? ኢትዮጵያ ውስጥ ለውጡን ያመጣው opposition ኑ ነው። Reformist ኡ የሚባለው ከ TPLF ጋር የነበረው አይደለም። መሆን የነበረበት በዛን ጊዜ በሱዳን እንደተደረገው፣ ምንድነው ይሄ በ Egypt እንደተደረገው፣ በቱኒዚያ እንደተደረገው፣ በሌሎች የህዝባዊ እንቅስቃሴ በነበረባቸው ቦታዎች ሁሉ ስልጣን ላይ የነበረው ይቆያል ተባለ። ስልጣን ላይ የነበረው ስልጣኑን ስለቆ opposition ኑ ስልጣን የመጣው ወይም ደግሞ የተደባለቀ ነበር። ነገር ግን ከኛው አክቲቪስቶች ድጋፍ ስላገኙ የነ ጀዋርን ድምፅ በመጠቀም ኦፒዲኦ ስልጣን ላይ ትምጣ፣ የኦሮሞ መንግስት ነች የሚል የማታለያ እንትን ይዘው መጡ። እንደምታስታውሰው እንግዲህ ለረጅም ጊዜ ጀዋርም ራሱ አሁን ያለው መንግስት የኦሮሞ መንግስት ነው፣ ወቦም አያስፈልግም፣ ነፃ ስለወጣን ነፃነቱ ስለመጣ አሁን ወደ እድገት ነው ማተኮር ያለብን። ስለዚህ ኦሮሞዎች የታጠቃቸው ኦሮሞዎችም ፍቱ፣ እኛም ደግሞ እንረዳቸዋለን፣ አባገዳዎችም እርዱን፣ ዳውድ ኢብሳም ከአሁን በኋላ ስለ ወቦ የምታደርገውን የምትናገረውን ነገር ሁሉ አቁም፣ ተቆራረጥ ብለው እንግዲህ እነሱን ተጠቅመው የአብይ አሁን ዛሬ ያለውን ሰውን ሲጨፈጭ የነበረውን መሰረታዊ ድጋፍ እንዲያገኝና at least consolidate እንዲያደርግ እድል አገኘ ማለት ነው። ከዛ በዛ አላቆምም። አብይ ለጊዜው የራሱን ስልጣን እንድትሆንለት ብቻ ዝም ብሎ ተመለከታቸው። ቅድም እንዳልከው ጀዋርን ራሱ የሰላይ ኃይል አስቀምጠውለት ከቦታ ቦታ እየወሰዱ ሰውየውን እሱን እየሰለሉት ከጀኔራሎቹ ጋር ከነ ማን ነው ይሄ የሚባለው፣ ይሄ አሁን የጀኔራል መሪ የሚባለው ኤታማዦሩ ሹም ከሱ ሁሉ የአየር ኃይል እንትን ቦታ ሄደው እንዲመለከት ለዚህ ሁሉ የስለላ መረብ ውስጥ እንደነበረ እሱም ራሱ ሳይታወቀው ከጊዜ በኋላ ግን በሂደት እሱን የግድያ ሙከራ ሲያደርጉበት እየነቃ መጣ ማለት ነው። አሁን የሚደረገው ማጭበርበር ከዛ የተለየ አይደለም። ከዛ እንደምታውቀው እንግዲህ አብይ እነ ለማን ሁሉ የራሱን ጓደኞች የበላ ነው። አንዳቸውም የሉም። የዛን ጊዜ የሪፎርም ሰዎች ናቸው የተባሉት ዛሬ አንዱንም አታገኝም እዛ ቦታ ላይ፣ ድምፃቸው ጠፍቶ ማለት ነው። So አሁን ደግሞ የሚደረገው ሸፍጥ ምንድን ነው? አሁንም እንደ ልክ እንደ 2018ቱ የኦሮሞ ህዝብ ይሄ ሰላማዊ የሚለው የሰላማዊ ትግል መንገድ አላዋጣም፣ እነሱንም ሁሉ በልቷቸዋል። አቶ በቀለ ተበልቷል፣ እነ ጀዋር ሁሉ ተበልቷል። ይሄ የሰላማዊ መንገድ ነገር ማታለያ ነው። ኢትዮጵያ ውስጥ በምርጫ ለ150 ዓመታት ኦሮሚያ እየተመዘበረች ነው። ለ27 ዓመታት ወያኔ በዛ ተስፋፍቶ ተስፋፍቶ ኦሮሚያን ሙሉ በሙሉ ፊንፊኔ ለማድረግ ሲቋምጥ ነበር። ስለዚህ ምርጫ የሚባለው ነገር፣ ሰላማዊ ትግል የሚባለው ነገር አያዋጣም፣ ውሸት ነው። እነ ጀዋሪም ተታላችኋል፣ እነ በቀለም ተታላችኋል። ተታላችሁ እንደሁም እስር ቤት ገብታችኋል በዚህ አቋማችሁ የተነሳ። ስለዚህ የሚያዋጣን መንገድ የመሮ መንገድ ነው። ትክክለኛው መንገድ ይፍታ ያላችሁት መንገድ፣ ይፍታ ያላችሁት ሰው አለመፈታቱ ነው የኦሮሞን ህዝብ አንገቱን ቀና አድርጎ እንዲሄድ እያደረገ ያለው። እናንተ እንዳላችሁት ቢሆንና የዛን ጊዜ መሮ ቢፈታ ኖሮ ዛሬ አንገታችንንም ቀና አድርገን መሄድ አንችልም። ፍንፍኔ ውስጥ ነፍጠኞቹ ቆመው ከፍንፍኔ ውጡ፣ በከማ ወደ ማዳጋስካር እንመልሳለን የሚለው ነገር ሁሉ ቀረርቶ የመጣው ሰላማዊ መንገድ በምትሉት መንገድ ነው። ስለዚህ የኦሮሞ ህዝብ ራሱን በራሱ አደራጅቶ ታጥቆ ራሱን ካልተከላከለ በስተቀር ኦሮሞማንና ኦሮሚያን እናጠፋለን የሚሉ ኃይሎች በፍጹም በሰላማዊ መንገድ የሚመጣ ለውጥ አይቀበሉም ስላለ ህዝቡ አሁን በጣም ይህንን ስለደገፈው፣ አብይ ደግሞ ይሄ ነገር ስላስጨነቀው ሌላ ስልት ይዞ መጣ ማለት ነው። እንደሚታየው እንግዲህ አሁንም ኢትዮጵያን እናድናለን፣ በሰላማዊ መንገድ አብረን እንዴት እንደምንኖር መፍትሄ እናመጣለን። ይሄ ደግሞ በ national dialogue ይሆናል። ያንንም ደግሞ የሚመራው አብይ ነው። እንግዲህ ይሄንን ከተቀበሉ I think የራሳቸው ጥፋት ይመስለኛል። እነሱን አስሮ እሱ ስልጣን ላይ ተቀምጦ እነሱ ጀሌዎች ሆነው የእነዚህ አይነት condition የሚቀበሉ ከሆነ በጣም አደገኛ ሁኔታ ነው። So ወደ 2018 ቀመር ሊመልሱን እንደሚዳዱ በጣም ግልጽ ነው። እንደውም እንደሚታየኝ ከሆነ ቅድም ያልከው ነገር አለ። በተለይ ኦላ በድርድር ውስጥ በማንኛውም ሁኔታ በፖለቲካ እንዳይሳተፍ ይፈልጋሉ። ከተሳተፈም ደግሞ እነሱ precondition እንደሚታየኝ ኦሮሚያ ውስጥ ስልጣን ይሰጣቸዋል። እናንተ የኦሮሚያ ፖሊስ አካል ትሆናላችሁ፣ የኢትዮጵያ ወታደር አካል ትሆናላችሁ። ልክ አሁን ከ2000 ሲባል እንደነበረው የደከማችሁበትን አታጡም፣ እኛ ደግሞ የፖለቲካ ስልጣኑን እንመራለን የሚል አይነት ድርድር የሚመጣ ነው የሚሆነው። ስለዚህ ኦሮሚያ ነፃ አትወጣም ማለት ነው። ወቦ ራሱ ለነፃነት የቆመው ኃይል ራሱ የበዳው የኢትዮጵያ እና የኦሮሚያ ፖሊስ አካል ይሆናል ማለት ነው። የበዝባዡ የመዝባሪው የኢትዮጵያ ወታደር አካል ይሆናል። እንግዲህ ኦሮሚያ በኢትዮጵያ ውስጥ እንደገና ተቀምጣ መበዝበዟ መመዝበሯ ይቀጥላል ማለት ነው። ይህንን ወቦም የሚቀበል አይመስለኝም። የኦሮሞ ህዝብን የሚቀበል አይመስለኝም። ስልቱ ግን መጨረሻው ምንድን ነው? አዎ አብሮ መኖር ይቻላል። ኢትዮጵያን እንዳለች እንጠብቃታለን። እሷን ለመጠበቅ ደግሞ ሰላማዊ የሆነ ድርድር ያስፈልጋል። ስለዚህ የታጠቃችሁ ሰዎች ሁሉ ጠመንጃችሁን አስቀምጣችሁ፣ አናስቀምጥም ካላችሁ ደግሞ ወደ ኢትዮጵያ ወታደርና ፖሊስ በመቀላቀል ትግሉ ሰላማዊ ብቻ መሆን አለበት የሚል አይነት precondition ይዞ ለመምጣትና አብይንም ስልጣን ላይ ለማቆየት ለሚቀጥሉት 5 ዓመታት አብይ እየፎከረ ይሄውና የብልጽግና መንገዳችን እየተሳካ ነው፣ የታሰሩትንም አስፈትተናል ወይም ደግሞ ፈተናቸዋል፣ ስለተሸነፉ ፈተናቸዋል። አሁንም ወደ ሰላማዊ ድርድር እንመጣለን፣ የታጠቁትን አስፈትተን ወይም የኢትዮጵያ ወታደር እናደርጋለን፣ የኢትዮጵያ ፖሊስ እናደርጋለን የሚል አይነት ቀረርቶ በማሰማት ከ5 ዓመት በኋላ ደግሞ አያችሁ እንግዲህ ለ8 ዓመት አስተዳድሬ እጅግ በጣም ወደ ቆንጆ ወደ ሆነው የኢትዮጵያን መሰረታዊ ጥያቄዎች ፈትቻለሁ። ከአሁን በኋላ ኢትዮጵያ empire ም አይደለችም። የኦሮሞ ህዝብ ጥያቄ መልሱ ተመልሷል። ልክ እንደ 2018ቱ ማለት ነው። መልሱ ተመልሷል። ኦሮሞ ጥያቄ የለውም፣ አማራ ጥያቄ የለውም፣ ሶማሌ ጥያቄ የለውም፣ ትግሬ ጥያቄ የለውም ወደሚል መደምደሚያ ለመሄድ ነው የሚደረገው። ስለዚህ የኦሮሞ ህዝብ በንቃት ይሄንን መመልከት አለበት ማለት ፈልጌ ነው።
መልካም። እንደው 2018ን ሲያነሱ 2018 ኢትዮጵያ ነበርኩና ይፍታ ይፍታ በሚባለው አካባቢ ዘመን የነፍሱን ይማረው የአያንቱ website መስራች አቶ ፍቃዱ መገርሳ ይደውልልኝና ይጠይቀኝ ነበር። ይሄን ነገር እንዴት አየኸው ምናምን የሚል ነበርና አንድ ያነሳሁት ነገር ነበረ። የኦሮሞ ነፃነት ግንባር ወታደር ትጥቁን ከፈታ የኦሮሞ ህዝብ አለቀለት፣ ዳግመኛ ለመነሳት 100 ዓመት ይፈጅበታል የሚል ነገር ነበር ያነሳሁት። እሱም በዚህ ይስማማ ነበረ እና የሚገርም ነገር ነበረ ሂደቱ፣ ሩጫው። በተለይ ትናንት ዛሬ 2018 ቢሊሶምኔራ ሲሉ የነበሩት የአብይ አክቲቪስቶች በሚገርም ሁኔታ ምንጣፍ ጎታቾች፣ አልጋ አንጣፊዎች የሆኑት መልሰው ታጋዩን ሲሰድቡ፣ ሞራሉን ሲሰብሩት፣ ሲያንቋሹት ስንመለከት ይሄ ሰፉና ለጉ የት ገባ የሚያሰኝ ነበር። ጀዋር መሐመድ ከታሰረ ወይም ከመታሰሩ በፊት ይታሰር እንደዚህ ነው ብለው ሲዘምቱ የነበሩት የኦሮሞ ተወላጆች ጀዋር እስር ቤት ሆኖ ራሱ የተለያየ አቃቄር ሲያወጡለት፣ እሱ ከታሰረ በኋላ ኦሮሚያም ሰላም እንዳገኘች አድርገው ሲናገሩ የነበሩ ሰዎች ዛሬ 360 ዲግሪ ተሽከርክረው በትግላችን ጀዋር መሐመድ ተፈታ ብለው ጽፈው ሳይ በእውነት ምን አይነት ዘመን ነው? ምን አይነት ትውልድ ነው የተፈጠረው? ይሄ ሀገር ይሄ ትውልድ ነው ወይ ሀገር የሚረከበው ወይ? ለራሱ አመኔታ የሌለው፣ ለራሱ አቋም የሌለው ትውልድ እውነት ቆሞ ሀገር ያስተዳድራል ወይ? የሚፈልገውን ያውቃል ወይ? ለሆዱ አምላኩ፣ አምላኩ ሆዱ የሆነበት ትውልድ ነው በአሁን ሰዓት ያለውና በተለይ ኦፒዶስ መካከል ያሉት ውጭ ቁጭ ብለው ሲያሸማቅቁን የነበሩት፣ ሸኔ እያሉ ሲሰድቡን የነበሩ ሰዎች በየሂልተን ሆቴሉ እየተልከሰከሱ ምንጣፍ ጎታች እና አልጋ አንጣፊዎች ነበሩና ዛሬ ተመልሰው ደግሞ ጀዋር መሐመድ እና በቀለ ገርባን በትግላችን አስፈታን ብለው ብቅ ብለው ኦሮሞን ለማታለል ሲሞክሩ።
አስተዛዛቢም ነው፣ አሳዛኝም ነው። እኔ ግን የማነሳው ጥያቄ የኦሮሞ ህዝብ የሚፈልገውን ያውቃል ወይ? ዛሬስ ትናንትና የተታለለበትን ዳግመኛ አለመታለሉ ምን ያህል እርግጠኛ ነው? ምን ያህል የዓላማ ጽናት አለው? የትናንትና ጠዋት የተነሳበትን ዓላማ ላይ ቆሞ እየታገለ ነው ወይ? ከምር ከምር ከተበደለ፣ ከተገደለ፣ ከተሰደደ ነፃነትን የሚፈልግ ከሆነ ነፃነት የሚፈልግ ህዝብ እንደዚህ ነው ወይ? አነሳለሁ ይህን ጥያቄ። እንደው አቶ ጀማል ከዚህ ጋር አያይዘው እንዲመልሱልኝ እፈልጋለሁ። በተለይ ወደፊት ለኦሮሞ ትግል የተሻለ መንገድ ነው። አሁን አብይ ብልጽግና ነው ለኦሮሞ ህዝብ ገነት የሚያስገባው፣ የኦሮሞ ህዝብን ጥያቄ የሚመልሰው ብልጽግና ነው የሚላል። የኦሮሞ ህዝብ ደግሞ አንዱ በኦሮሚያ ውስጥ በኢትዮጵያ ውስጥ መኖር የምፈልግ ነኝ ይላል። ሌላኛው ደግሞ independent ኦሮሚያን ፈልጋለሁኝ የሚል የተምታታ ይዞ የሚሄድ አለ። ኦሮሞ ራሱ ገና የተስማማም አይመስልም። የሚፈልገው ላይ ጸንቶ የቆመ አይመስልም። ለምሳሌ ትግራይን ስንመለከት የትግራይ ተወላጆች የሚያነሱት ነገር አለ። ነፃነት፣ ክብር፣ አንድ ሀገር የሚሉት ነገር አለ። ኦሮሞ ጋር ስንመጣ ደግሞ ግማሹ Ethiopianism ነው፣ ግማሹ independent ኦሮሚያ የሚፈልግ ነው፣ ግማሹ ደግሞ በጭራሽ አያስፈልግም የሚል ነገር አለና እንዴት ያዩታል? ምንድነው መደረግ ያለበት ለትግሉ? ምን ይሉኛል?
በጣም አመሰግናለሁ። እንግዲህ በዛ ደጋግሜ የምናገረው ከራሳችን ታሪክ መማር አለብን የሚለውን ነገር ነው። ላለፉት 150 ዓመታት ሰላማዊ የሚባለው ነገር አንድም ጊዜ ለኦሮሞ ሰላም አላመጣም። አንድም ጊዜ ለኦሮሞ ክብር አላመጣም። አንድም ጊዜ ለኦሮሞ ማንነት መከበር፣ ለኢኮኖሚው፣ ለፖለቲካው ስልጣን መብት ያከበረበት ጊዜ የለም። ከምኒልክ ጊዜ ጀምሮ ጎበና ራሱ በሰላም ከአንተ ጋር አገር እካፈላለሁ ያለው ሰውዬ ተበላ። በዛን ጊዜ የመንግስት ምኒልክን ሲቃወሙ የነበሩ እነ አብሼ ገርባ በሰላማዊ መንገድ እንደራደራለን በሚል ተበሉ። አኖሌ ላይ የተደረገው የህዝብ ጭፍጨፋ በሰላማዊ መንገድ እንታረቃለን በሚል ነው። በተመሳሳይ ሁኔታ በተለያዩ በቦሩ ሜዳ፣ በወሎ ከዛ በፊት ሰላማዊ የሚለው ነገር ሁልጊዜ ጊዜ ለመግዛት ኦሮሞን ለመፍጀት ሲደረግ ነበር። በኃይለ ስላሴ ጊዜም በተመሳሳይ ሁኔታ ጀነራል ታደሰን የበሉት ሰላማዊ በሆነ መንገድ እንፈታለን ብለው ቄስ በመላክ በማታለል ነበር። ጀነራል ዋቆ ጉቱን ሰላማዊ በሆነ መንገድ እንፈታለን ብለው ትጥቅ አስፈትተው ከ7 ዓመት እና 8 ዓመት ትግል በኋላ እሱንም አስረው እንደገና ወደ እንትን የከተቱበት ነበር። በተመሳሳይ ሁኔታ ጃራ አባገዳን የደረሰበት ሁኔታ ያው ነው። በ1991 የ OLF ድርጅትና ሌሎች የኦሮሞ ድርጅቶች በሰላማዊ መንገድ ሁኔታውን እንፈታለን ብለው እንደገና አጉሯቸው የታጠቁ ኦሮሞችን ሁሉ ገለው ፈጅተው ነው። በደርግ ዘመን እነ ኃይሌ ፊዳን በሰላማዊ መንገድ እንታገላለን ብለው OLF ን እንዲቃወሙ አድርጓቸው በሰላማዊ መንገድ እንታገላለን ያሉ ሁሉ በሏቸው። በ2018 በሰላማዊ መንገድ እንላለን ብለው ያሉትን የኦሮሞ ወጣቶች ይሄው እስር ቤት የገደሉትን ገለው፣ የፈጁትን ፈጅተው፣ ያሰሩትን አጉረው እስከዛሬም እየማቀቁ ነው ያለው። ስለዚህ ከታሪክ የምንማር ህዝብ ከሆንን፣ ከታሪክ ነገሮችን የምንረዳ ከሆንን፣ የዓለምን ደግሞ ሁኔታ ደግሞ የምንመለከት ከሆነ አንድ ማህበረሰብ ለራሱ መከላከያ ኃይል ሳይኖረው የራሱን መከላከል የማይችል ከሆነ ባዶ እጅ በማምጣት በማንሳት ብቻ ራሱን መከላከል እንደማይችል መረዳት አለብን። ባይሆን ኖሮ የዓለም ማህበረሰቦች የመከላከያ ኃይልም አያደራጁም፣ የመከላከያ መሳሪያም አይሰሩም ነበር። በኦሮሞ ውስጥ እየሄደ ያለው በጣም የአታላዩ መንገድ የፖለቲካ ኃይሎች የኢትዮጵያ መንግስታት የሚፈልጉትን የኦሮሞ ህዝብ እንዳይታጠቅ፣ በተለይ እንዳይታጠቅ፣ መደራጀት ሌላ ነገር ሊሆን ይችላል፣ እንዳይታጠቅ ሁሌ ይመክሩታል። ይሄ በጣም የተሳሳተ መንገድ ነው በእኔ እይታ። በሰላማዊ መንገድ የሚያምኑ ደግሞ ትክክለኛ ነው ሊሉ ይችላሉ። ለማንኛውም በሁለቱ መካከል አንደኛው ያለው ልዩነት ኢትዮጵያ ውስጥ ብንኖር ዲሞክራሲ ከመጣ የኢትዮጵያ ህዝብ፣ የኦሮሞ ህዝብ መብቱን ያገኛል። ይሄም ራሱ በጣም የጎደለ አመለካከት ይመስለኛል። የሰላማዊ መንገድ ብቻ አይደለም። አንድ ሰው ያንተን ቤት ዘርፎ ሙሉ በሙሉ ወስዶ አንድና ሁለት ክፍል እመልስልሃለሁ በአንተ ፈቃድ፣ የሌላውን ደግሞ እንደገና እቀጥልበታለሁ፣ አምስተኛውና ስድስተኛው ክፍል ደግሞ ሌላ ጊዜ አቅም ስኖርህ እመለስልሃል በሰላም ተደራድረን የተወሰነውን ፍቀድልኝ እንደማለት ነው። ይሄ ዲሞክራሲያዊ ተብሎ በኦሮሞ ውስጥ ኦሮሞ የሚታለልበት ነገር እስካሁን ድረስ በጉልበት ኦሮሚያን ይዘን እየገዛን እየጨፈጨፍን ነበር። በምርጫ እያሳበብን ከጊዜ ወደ ጊዜ ተስፋፍተን በተለይም የፍንፍኔ ነዋሪና የቱለማን ኦሮሞዎች ነፃ አድርገን ዛሬ ኦሮሚያን ሙሉ ውስጥ መስፋፋት እንድንችል መሰረት አስፍረናልና ከዚህ እንድንስፋፋ በምርጫ እድሜ እየገዛን እድሜ እየገዛን ኦሮሚያ ውስጥ እንድንስፋፋ እድል ስጡን ነው። የኦሮሞ ፖለቲከኞችም ለዚህ ተባባሪ ሆነዋል። በምርጫ ሰበብ ሁልጊዜ የ5 ዓመት፣ የ5 ዓመት፣ የ5 ዓመት የመዝረፊያ license እየሰጡ በዲሞክራሲ ስም ህዝባችን እየተዘረፈ እየተጭበረበረ ነው ያለው። ስለዚህ መቀየር ያለበት አመለካከት ምንድን ነው? የኦሮሞ ህዝብ መንግስት መምረጥ የሚችለው ነፃ ሲሆን ነው። ነፃ ያልሆነ መንግስት ምንም አይነት መንግስት የራሱን መንግስት ሊመርጥ አይችልም። ይሄው በ2011 የተደረገው ምርጫ አይተናል። እነ ጀዋር፣ እንደ ዳውድ፣ የ OLF መሪዎችን ጨምሮ ማለት ነው። እንደነ መረራ፣ እነዚህ ሰዎች ሁሉ ለምርጫ መቅረብ አልቻሉም። ለምን? ህዝቡ ነፃ አይደለም። ነፃነት ስላሌለ መንግስት መሆን አትችልም። So መጀመሪያ የሚያስፈልገው ነገር ምንድን ነው? ህዝብ ነፃ መውጣት አለበት፣ መንግስት እንዲኖረው፣ መንግስት መምረጥ እንዲችል። So ለዚህ ነፃነቱ ደግሞ ምንድን ነው የሚያስፈልገው? ነፃ የሆነ መንግስት የራሱ መከላከያ ኃይል ያስፈልገዋል። ለምን? መከላከያ ኃይል ካሌለው የጠመንጃ አቅም ያለው ሰው ሁሉ ሁልጊዜ ሊያስረው ሊያንገላታው ስለሚችል፣ አንድ የእኛ ህዝብ ማድረግ ያለበት ያለ ኦሮሞ ህዝብ ነፃነት ነፃ ያልወጣ ህዝብ ነፃ መንግስት መምረጥ ስለማይችል የመጀመሪያው precondition ነፃነታችን ነው። ምርጫ አይደለም። ምርጫ ውሸት ነው። ለ150 ዓመት ምርጫ ሲደረግ ነበረ። ነገር ግን በዛ ምርጫ የመጣው ነገር ምንድን ነው? የቱለማ ኦሮሞዎች ሙሉ በሙሉ 100% ፍንፍኔ ውስጥ ይኖሩ የነበሩት ተፈናቅለው ዛሬ 18% አይሞላም ኦሮሞ ፍንፍኔ ውስጥ። ይሄ ሁሉ የሆነው በምርጫ በማሳበብ ነው። ይሄ ሁሉ የሆነው በዲሞክራሲ በማሳበብ ነው። ይሄ ሁሉ የሆነው በ ideology በማሳበብ ነው። በሶሻሊዝም በምናምን እየተባለ። So ስለዚህ መጀመሪያ ለኦሮሞ የሚያስፈልገው ነፃነት ነው። ነፃነት በራሱ አገር ላይ እኔ ነፃ ሆኜ የራሴን መንግስት መምረጥ እችላለሁ የሚል የመጀመሪያው criteria ነው የሚያስፈልገው ከማንኛውም ምርጫ በፊት። አንድ። ሁለት፣ የኦሮሞ መንግስት የሚመረጠው እንግዲህ የአንድ ሀገር ዜግነት ከሆንክ ብቻ ነው፣ ዜጋ ከሆንክ ብቻ ነው። ኦሮሞ የየትኛው ሀገር ዜጋ እንደሆነ መጀመሪያ መታወቅ አለበት። የኢትዮጵያ ዜጋ ነው፣ የኦሮሚያ ዜጋ ነው ሆኖ ነው መንግስት የሚመርጠው። የኢትዮጵያን መንግስት ነው የሚመርጠው፣ የኦሮሚያን መንግስት ነው የሚመርጠው የሚለው መታወቅ አለበት። So ምንድን ነው መሆን ያለበት? ኦሮሞ የኢትዮጵያ ዜጋ መሆን አለመሆኑ እንዲረጋገጥ፣ የኦሮሚያ ዜጋ መሆን አለመሆኑ እንዲረጋገጥ፣ በግልጽ እንዲረጋገጥ መጀመሪያ ህዝቡ ህዝበ ውሳኔ ማድረግ አለበት። የኦሮሞ ህዝብ ህዝበ ውሳኔ ተደምጦ ህዝቡ የራሱን እድል በራሱ በመወሰን ነፃ የሆነ፣ ከኢትዮጵያ ነፃ የሆነ መንግስት አቋቁሟለሁ ካለ የነፃዋን ኦሮሚያ መንግስት መምረጥ መብቱ ስለሆነ ነፃ ሆኖ የነፃዋን ኦሮሚያ መንግስት እንዲመርጥ፣ no ኢትዮጵያ ውስጥ መኖር ፈልጋለሁ ካለ ደግሞ አብላጫ ከወሰነ የኢትዮጵያ ዜግነት እንደኖረው ሆኖ የኢትዮጵያ መንግስት እንዲመርጥ መጀመሪያ ከምርጫዎች በፊት ከማንኛውም ነገር በፊት የየትኛው አገር ዜጋ እንደሆነ ራሱ ህዝቡ መወሰን አለበት። አሁን የሚደረጉ ሩጫዎች በጠቅላላ ኦሮሞን በማታለል የኦሮሞን ህዝብ ትግል ወደኋላ በማስቀረት የኢትዮጵያን አንድነት እናስጠብቃለን፣ የኢትዮጵያ ህዝቦች በኢትዮጵያ ህዝቦች መካከል ያለውን ሰላም እናሰፍናለን። ለዚህ ደግሞ መሰረታዊ የሚያስፈልገው የሰላማዊ ትግል ነው። የታጠቃችሁ ኦሮሞዎች ፍቱ የሚለው ማታለያ ነው ማለት ነው። አሁን ወደፊት የሚቀጥለው ምንድን ነው? ከዚህ በኋላ okay እንግባባለን። በመግባባት ለ5 ዓመት አብይ ስልጣን ላይ ይቆይ። ከ5 ዓመት በኋላ ለምርጫ እንደራደራለን። በኢትዮጵያ ውስጥ ሰላማዊ በሆነ መንገድ ምርጫ ከተደረገ ወደ ስልጣን እንመጣለን፣ እንከፋፈላለን ወደምለው ነው መጣ። መጀመሪያ የኦሮሞ ህዝብ የየትኛው ሀገር ዜጋ መሆኑ ካልተረጋገጠና የህዝብ ድምፅ ውሳኔ ካልተሰጠ ምርጫ ውሸት ነው ማለት ነው። ላለፉት 150 ዓመታት ውሸት ነበር። አሁንም የ5 ዓመቱም ውሸት ነው። የሚቀጥለውም 5 ዓመት ውሸት ነው። ለምን? ህዝባችን ነፃ ስላልሆነ፣ የራሱ የሆነ ነፃ መንግስት ማቋቋም ስለማይችል so። ስለዚህ ምንድን ነው ወደፊት የሚያስክደው ለኦሮሞ? አንድ፣ የህዝበ ውሳኔን በህዝበ ውሳኔ ለመገዛት ሁሉም ኦሮሞ መቁረጥ አለበት። ሁለት፣ የኦሮሞ ህዝብ ደግሞ ህዝበ ውሳኔ መስጠት የሚችለው ነፃ ሲሆን ብቻ ስለሆነ ለህዝቡ ነፃነት አብሮ መቆም መታገል አለበት። ሶስት፣ የኦሮሞ ህዝብ መንግስት ሊመርጥ የሚችለው ለስልጣን ለሚቋምጡ ሰዎችም መንግስት ሊያደርጋቸው የሚችለውም ነፃ የሆነ ምርጫ ሲካሄድ ብቻ ስለሆነና ህዝቡ ነፃ ሲሆን ብቻ ስለሆነ የመጀመሪያው ቅድሚያ ማግኘት ያለበት የኦሮሞ ህዝብ ነፃነት ያስፈልገዋል የሚለው። ለነፃነቱ ደግሞ ስኬት ከነፃ ከሆንም በኋላ ራሱን መከላከል እንዲችል፣ ነፃነቱን መከላከል እንዲችል የመከላከያ ኃይል የግድ ያስፈልገዋል። ስለዚህ በሰላማዊ መንገድ እንታገላለን የሚሉ የኦሮሞ ፖለቲከኞች እነዚህን ነገሮች መቀበል አለባቸው። ያለ ህዝበ ውሳኔ በኦሮሚያ ላይ የሚመሰረት በጉልበት ማለት ነው፣ በጉልበት የሚመሰረት የኢትዮጵያ መንግስት ሊኖር አይገባም።
መልካም።
ያለ ህዝበ ውሳኔ። ሁለት፣ ነፃ ያልሆነ የኦሮሞ ህዝብ መንግስት መምረጥ ስለማይችል መጀመሪያ የህዝቡ ነፃነት ሙሉ በሙሉ መረጋገጥ አለበት። የውሸት መንግስታትን በዲሞክራሲ ስም፣ በሰላም ስም በማሳበብ የኦሮሚያ እንድትዘረፍ መፈቅድ የለበትም። በተለይ ወጣቱ ደግሞ ወጣቱ የኦሮሞ ልጅ እንዳይታለል፣ በተለይ እንደነ ጀዋር ያሉ ሰዎች፣ ከወጣቱ አካል የመጡ የጊዜው ወጦቹ የሚመለከታቸው ሰዎች ህዝባችንን በማታለል እንደ ኃይሌ ፊዳ ዘመን፣ እንደ 2018ቱ ደግሞ የለማ ዘመን፣ እንደ አብይ ዘመን አሁንም በኢትዮጵያዊነት ስምና በሰላማዊ መንገድ ትግል ህዝቡን በማጭበርበር ኦሮሚያ እንድትሸበር፣ ኦሮሚያ እንድትመዘበር፣ ኦሮሞ ነፃነቱን እንዲያጣ፣ ኦሮሞ ትጥቁን እንዲፈታ፣ ኦሮሞ ደካማ እንዲሆን አስተዋጽኦ እንዳያደርጉ በጣም እጅግ በጣም እጅግ በጣም መጠንቀቅ አለባቸው። ይህ ሰላማዊ የሚባለው በራሳችን ታሪክ ውስጥ ሁልጊዜ ያመጣው ነገር ቢኖር መዘረፍን ነው፣ መጨፍጨፍን ነው፣ መገደልን ነው፣ መመዝበርን ነው፣ ከአገር መፈናቀልን ነው። ስለዚህ የኦሮሞ ህዝብ የመሮን መንገድ መከተል ግድ ነው፣ ወዶ ብቻ አይደለም። ካልተከተለ ነገ አሁን አብይ መልሶ ጀዋርን ቢያስር፣ ነገ መልሶ በቀለን ቢያስር፣ መሮ ካለለ ስማቸውን የሚያነሳ ሰው የለም። ይህንን መረዳት ያስፈልጋል። እነ በቀለና ጀዋር ዛሬ የተፈቱት መሮ በመኖሩ ነው። ባይኖር ኖሮ ሁላችንንም አስሮ ጸጥ ለጥ ያሰኝ ነበር ማለት ነው። ስለዚህ በሰላማዊ መንገድ የሚታገሉ ሰዎች ሁሉ it's okay፣ የእነሱን ምርጫ እንትን ማለት አይቻልም። እንግዲህ ሰው የደረሰበት የአረዳድ ደረጃ ነው የሚወስደው። ነገር ግን የታጠቁ ኦሮሞች እንዲፈቱ የሚለው ነገር በጣም ስህተት ስለሚሆን እዚህ ላይ ጥንቃቄ ያስፈልጋል ማለት ፈልጋለሁ። So ወደፊት አላማችን ምንድን ነው? ሙሉ በሙሉ የመጀመሪያው ቅድመ ሁኔታ with new arrangement, transitional arrangement ከ5 ዓመት በፊት ማለት ነው። በሚቀጥሉት ወራት ውስጥ አብይ ስልጣን ለቆ፣ ፓርላማው ፈርሶ፣ መንግስቱ ፈርሶ፣ ይሄ የአብይ አስተዳደር ሙሉ በሙሉ ፈርሶ፣ ህዝብ በነፃነት በራሱ ድምፅ ድምፅ ሰጥቶ የኢትዮጵያ ዜጋ የሆነው ማን እንደሆነ፣ የኢትዮጵያ ዜጋ ያልሆነው ማን እንደሆነ ከታወቀ በኋላ፣ መንግስታቶች ወይም ደግሞ አንድ መንግስት መሆኑን ከተረጋገጠ ከዛ በኋላ ነው ምርጫ መሆን ያለበት።
መልካም።
አሁን የሚያስፈልገው የእነ አብይ ስልጣን ማክተም አለበት። Opposition፣ የኦሮሚያ opposition ኦሮሚያን መቆጣጠር መቻል አለበት። ቢያንስ ቢያንስ ወቦ የኦሮሚያ የመከላከያ ኃይል ሆኖ መቀጠል አለበት። ህዝባችንም ደግሞ ወደዛ ነው መግፋት ያለበት። ይሄ national dialogue ውሸት ነው። ያውም በአብይ የሚመራ national dialogue ምንም ሊያመጣ አይችልም። የኢትዮጵያና የምዝበራ ዘዴዎችን እድሜ የሚያራዝም ነው ማለት ፈልጋለሁ። አመሰግናለሁ።
Yeah፣ መልካም። መጨረሻ ላይ ያነሱት ኦነግ የኦሮሚያ መከላከያ መሆን አለበት፣ የትግራይ ተወላጆችም ወይም የትግራይ TPLF እያለ ያለው የ TDF የትግራይ መከላከያ ኃይል ሆኖ ይቀጥላል የሚል ነገር ስላለ የኦሮሞ ህዝብ ማድረግ ያለበትን ማድረግ አለበት። የመጨረሻ ጥያቄ ነው የማደርገው። ሰሞኑን 2-3 ቀን በፊት መስቀል አደባባይ የኔ ነው ያንተ ነው የሆነ ውዝግብ ውስጥ የገቡ የሃይማኖት አመራሮች አይቻለሁኝ። በጣም የሚገርመኝ ግን እኔ የኦርቶዶክስ ቤተክርስቲያን አማኝ ነኝ። እኔ እምነቱን አልነቅፍም፣ እምነቱ ችግር የለበትም። ግን ቤተክርስቲያኑን ወይም እምነቱን እናካሂዳለን የሚሉት አመራሮች፣ ቄሶች ምናምን ግራ ይገቡኛል። በቃ መስፋፋት፣ ሁሉም የኔ የኔ የኔ። አንድ ሰሞን ታቦት ወረደ እየተባለ ሰፋፊ የኦሮሚያ መሬቶችን ሲያግበሰብሱ ነበረ። መስቀል አደባባይ ወይም ለገሃሬ ምረታብ የሚባለው ሰባኪ የኛ ርስት ነው፣ የኛ ርስት ነው የሚል ነገር አንስቶ እንትን ነበረ፣ የሆነ ግጭትም ነበር። የፕሮቴስታንት አማኞች መስቀል አደባባይ ላይ ትምህርት ነገር ነው መሰለኝ ወይም እርዳታ እናካሂዳለን የሚል ነገር ለማድረግ ሙከራ አድርገው ነበረ እና እነሱን ለመቃወም ወጣቱ ድንጋይ ሰብስቦ ምናምን አመፅ አድርጎ ዘራፍ ሲል እያየን ያለው የኦርቶዶክስ ቤተክርስቲያን ሁሉም የእሷ ከሆነ ሌላው ህዝብ ተለጣፊ ነው ማለት ነው። ሃይማኖት በኢትዮጵያ ውስጥ የለም ማለት ነው። መስቀል አደባባይ ለኦርቶዶክስ ቤተክርስቲያን ብቻ ማን ሰጠው? በግቢዋ ውስጥ፣ በቅጥር ግቢዋ ውስጥ፣ በቤተክርስቲያን ውስጥ ወይም ጸሎት በሚካሄድ ውስጥ መከልከል መብቷ ነው። አልፋ ተርፋ መስቀል አደባባይ የኔ ነው ስትል ግራ አያጋባም ወይ? መሬቱ የማን ነው? ብዙዎች የሚሉት የኦሮሚያ እምብርት ምድር ስለሆነ ባለቤት አለው፣ የኦሮሞ ምድር ነው። አርፈሽ ተቀመጡ፣ አርፋችሁ ተቀመጡ የሚል ነገር። በነገራችን ላይ ምረታብ የሚባለውን ሰባኪ አዲስ አበባ በሚሰብክበት አካባቢ ላይ እየተከታተልኩ እከታተለው ነበረ። ስብከቱ ቆንጆ ስለነበረ እንሰማ ነበረ። ጊዮርጊስ ቤተክርስቲያን መጥቶ ሲሰብክ፣ እስጢፋኖስ ሲሄድ እስጢፋኖስ ሄጄ እከታተል ነበረ። ኡራኤል ቤተክርስቲያን ሲሄድ ኡራኤል ሄጄ እከታተል ነበረ። ዮሐንስ ሲመጣ ዮሐንስ እከታተል ነበረ እና ከዚህ ይሄ ሰውዬ ነው ወይ ሲያስተምረን የነበረው ወይ? ውስጡ ተኩላ የሆነ ላዩ የበግ ለምድ ለብሶ ውስጡ የተኩላ መንፈስ ወይም የተኩላ ነገር ይዞ ምዕመናኑ ሲበላ አልነበረም ወይ? የሚያደርገው ነገር የአማራን ተስፋፊነት የማስፋፋት ነገር እያየሁ ነው ያለሁት እና እንደው ምን ታዘቡ? እንደው ምን ይላሉ በዚህ ላይ?
በጣም አመሰግናለሁ። ጥያቄው የኦርቶዶክስ እምነት ጥያቄ አይደለም፣ የአማኞችም ጥያቄ አይደለም። አንተ ቅድም እንዳልከው አንተ ራስህ የኦርቶዶክስ አማኝ ነህ፣ ግን የአንተ ጥያቄ አይደለም። ወይም ደግሞ ለምሳሌ የኦሮሞ ኦርቶዶክስ ቄሶች አሉ። ይሄንን ሲያነሱ አይተን አናውቅም። ሌሎቹ የኦርቶዶክስ ሃይማኖት ተከታዮች ማለት ነው። ኢትዮጵያ ውስጥ ሁለት ነገሮች በሰበብ እንደ መሳሪያ የተያዙት የአማራን የበላይነት ለማስቀጠል ነው። አንድ ኢትዮጵያ ነው። እንደምታውቀው ኢትዮጵያ የምለው ነገር is unanimous to አምሃራ። ለምን? ቋንቋው፣ የኢትዮጵያ ባህል የሚባለው፣ የኢትዮጵያ ታሪክ የሚባለው፣ አዋቂዎች የሚባሉት፣ ጀግኖች የሚባሉት ከዚህ የእነሱን የበላይነት ለማስረጽ የመጣ ስለሆነ ኢትዮጵያዊነትና አማራነት unanimous ነው። ስለዚህ አማራ ሲናገር፣ ስለ ኢትዮጵያ ሲያወራ ኢትዮጵያ ስል ኦሮሞን አይልም። ትርጉሙ ኦሮሞ የለበትም። ኦሮሞ እንደውም ከውጭ ነው የመጣው፣ ከውሃ የፈለቀ ነው የሚባለው። ሶማሌን አያካትትም፣ አፋርን አያካትትም። በቅርብ ጊዜ ትግሬንም አያካትትም ኢትዮጵያ ሲባል። ለምን? ከትግሬ የተሻለ ኢሳያስ ኢትዮጵያዊ ሆነዋል አሁን። ስለዚህ ኢትዮጵያ ሲባል አማራ ማለት ነው። ኦርቶዶክስ ሲባል አማራ ማለታቸው ነው። ይሄ ነው ትልቁ ችግር ያለው። የኦሮሞን ኦርቶዶክስ የኦሮሞ ሆኖ የኦርቶዶክስ እምነትን የሚከተል አያካትትም። የሲዳማ ሆኖ ኦርቶዶክስን የሚከተል ሰው አያካትትም። ትግሬ ሆኖ ኦርቶዶክስን የሚከተል ሰው አያካትትም። ኦርቶዶክስ ስሉ እነዚህ ሰዎች ቢሆን ኖሮ የትግራይ ህዝብ እኮ almost ከ95 98 በላይ ኦርቶዶክስ ነው። ነገር ግን የኦርቶዶክስ መሪ ስትገሉ በስማም በሉ፣ ትግሬን ስትገሉ በስመአብ በሉ ብሎ ነው የሚያስተምረው። ያ የኦሮሞ ኦርቶዶክስ አይደለም፣ የትግሬ ኦርቶዶክስ አይደለም፣ የሲዳማ ኦርቶዶክስ አይደለም፣ የአማራ ኦርቶዶክስ ነው። ለምን? ኦርቶዶክስና አማራ አንድ ነው ብሎ ስለሚያስቡ። ስለዚህ ይሄ መሬት የኛ ነው ሲሉ ኢትዮጵያን ሙሉ በሙሉ የኛ ነው እንደሚሉት ሁሉ የመስቀል አደባባይም የአማራ ነው፣ ሌሎቻችሁ ምንም መብት የላችሁም። ጴንጤ ሆንክ፣ ክርስቲያን ሆንክ፣ ኦርቶዶክስ ሆንክ፣ ኦርቶዶክስ ሆነህም ማለት ነው፣ ኦሮሞም ከሆንክ፣ ሶማሌ ከሆንክ፣ ሲዳማ ከሆንክ መብት የለህም። ለምን? ሁለቱ መሳሪያዎች ኦርቶዶክስና ኢትዮጵያ የኛ መሳሪያዎች ናቸው። በዚህ ተገልግለን እኛ ብቻ ነን የሀገሩ ባለቤት መሆን ያለብን ነው። መልእክቱ ይሄ ነው። ስለዚህ ይሄ አሁን የተደረገው ነገር ኦርቶዶክሶችን አይወክልም። እዚህ ሀገር ውስጥ እኛ የበላይ መሆን አለብን። እንደ አባቶቻችን ታሪካችንን እንደግማለን። ይሄ የኛ ታሪክ ደግሞ የበላይነት ነው። ሌሎቻችሁ ተገዢ መሆን አለባችሁ። ለበላይነታችን ደግሞ ዋናው መሳሪያ ኢትዮጵያዊነት ነው። ኢትዮጵያዊነት አማራነት ነው። መሳሪያችን ኦርቶዶክሳዊነት ነው። ኦርቶዶክሳዊነት አማራነት ነው ብሎ ስለሚያስቡ እነዚህን ሁለቱ ነገሮች እንደ ሁለቱ ነገሮች አማራ ማለት ነው። ኦርቶዶክስ አማራ ነው። አማራ ኦርቶዶክስ ከተባለ አማራ ነው ብሎ ነው የሚወስዱት እነሱ። ስለዚህ ይሄ የመሸሸጊያ ካምፕ ነው ቃላቶቹ ማለት ነው። ኢትዮጵያን መሸሸጊያ ነች፣ ኦርቶዶክስን መሸሸጊያ ነች።
ሌሎች ኦርቶዶክሶችን አይጨምርም፣ አማራ ማለታቸው ነው። ይሄ ደግሞ እውነት ነው ወይ ነው ዋናው ነገር። እውነት የመስቀል መሬት ምድሩ የአማራ ነው ወይ? አይደለም። ቱለማ ተጨፍጭፎ ደሙ አጥንቱ እዛ ተከስክሶ የተረፈው ደግሞ ከዛ እንዲፈልስ ተደርጎ በጉልበት ሰፋሪዎች ተቀምጠውበት ኦሮሞ የሚማቅቅበት ቦታ ነው። እውነት የሀገሩ ባለቤት ማን ነው? ፍንፍኔን ሙሉ በሙሉ አካባቢውን ጨምሮ ከተባለ ባለቤቱ ኦሮሞ ነው። ነገር ግን ኦሮሞ የኔ መሬት ነውና አማራ ተፈናቀል፣ ትግሬ ተፈናቀል፣ ኦርቶዶክስ ተፈናቀል፣ ፕሮቴስታንት ተፈናቀል፣ ሙስሊም ተፈናቀል ብሎ አያውቅም። ሀሳቡም አይደለም፣ አስተሳሰቡም አይደለም፣ አመለካከቱም አይደለም። እነዚህ ለሰው ክብር ያሌላቸው፣ ለሃይማኖቶች እኩልነት ምንም አመለካከት እኩልነት ክብር ያሌላቸው፣ ለማህበረሰቦች እኩልነት ምንም ክብር ያሌላቸው፣ እኛ የበላይ ሆነን በእግዚአብሔርም ስም በሰው ሕግም መቀጠል አለብን ብሎ የሚያስቡ የሚቃዡ በ19ኛው እና በ18ኛው ክፍለ ዘመን ላይ ተቸክሎ የቀሩ ሰዎች ናቸው ይህን የሚያደርጉት። ወደኋላ የሚሄድልን መንግስት መጥቷል፣ አብይ ወደኋላ ይመልሳል፣ ኦርቶዶክስ አገር ነች፣ ስለዚህ ሁላችሁም ተከተሉ ስገዱላት ስላለ አዎ እውነቱን ነው ብለን እጃችን ስናጨበጭብ ነበር። አሁን እየተከዳን ነው። እሱ ፕሮቴስታንት ስለሆነ ለነሱ መብት እየሰጣቸው ነው። ስለዚህ ኑና ውጡና ሙቱ፣ ደም አፍሱ፣ አማራ ይውሰድ። ኦርቶዶክስ የሚሉት አማራ ነው። አማራ መሬቱን ይውሰድ ነው እንግዲህ መልእክቱ። ይሄ ደግሞ የሚሆን ነገር አይደለም። ለአማራ ህዝብ ሰቆቃን፣ እርዛትን፣ ምሬትን የሚቀጥል የሚጨምር እንጂ የአማራ የበላይነትም ሆነ የኦሮሞ የበላይነት፣ የትግራይ የበላይነት፣ የማንም የበላይነት ኢትዮጵያ ውስጥ ሊከሰት አይችልም። አልቋል። በምንም ተአምር ሊከሰት አይችልም። እንኳን በኢትዮጵያ ሙሉ በሙሉ በሰሜኑም ክፍለ በአማራውም አካባቢ ቅማንት የአማራ የበታች ሆኖ መኖር አይችልም። አጋው የአማራ የበታች መሆን አይችልም። በዛ አካባቢ የሚኖሩ ሌሎች ማህበረሰቦችም አናሳ ናቸው እነሱ ሰዎች የሚሏቸው ሁሉ የአማራ የበታች ሆኖ መኖር አይቻልም። ማንም የሚፈቅድ ህዝብ የለም። የዓለም ህዝብም አይፈቅድም። በአካባቢ ያሉ ህዝቦችም አይፈቅዱም። ስለዚህ አማራ መንቃት አለበት። በ19ኛው እና በ17ኛው 18ኛው ክፍለ ዘመን የነ ምኒልክን መንገድ ተከትዬ በሰላም እኖራለሁ ከሌሎቹ ህዝቦች ጋር የሚለው አመለካከት ሰላማዊ መንገድ ሊያመጣ አይችልም። ልክ ባለፈው 5 እና 6 ወራት በትግራይ ተደብድበው 30 እና 40 ዓመት ወደኋላ ተመልሰን እንዳሉት የኢትዮጵያን ህዝብ ሁሉ ያስቆጡታል። በዚህ መንገድ ከቀጠሉ የኢትዮጵያ ህዝብ ሁሉ ከተቆጣ ደግሞ አማራ ለራሱ መጥፎ ነገር እያዘጋጀ ነው። ጥፋቱ የማን ነው? የአማራው ራሱ። ለምን እኩልነትን አልቀበልም፣ እኔ የበላይ መሆን አለብኝ፣ የኔ ሃይማኖት ብቻ፣ የኔ ቋንቋ ብቻ፣ የኔ ታሪክ ብቻ፣ የኔ አመለካከት ብቻ እዚህ ሀገር ውስጥ ይንገስ የሚለው ነገር ስለማይኖር ሰዎች መታገላቸው አይቀርም። ያ ትግል ደግሞ በአንድ ጎንዮሽ ብቻ ሊሆን ይችላል ማለት ነው። ስለዚህ በኦርቶዶክስ ስም መነገዱ ይቁም፣ በኢትዮጵያዊነት ስም መነገዱ ይቁም። አማራ አማራ ሆኖ ከሌሎች ሰዎች ጋር እኩል ሆኖ መኖር ይችላል። በራሱ ቋንቋ እየተጠቀመ፣ በራሱ ቋንቋ እየተማረ። ይሄ ነው የሚያስፈልገው። የሌሎች ሃይማኖቶችን ህዝቦች ደግሞ በማስቆጣት ወደ ሌላ የእምነት የሃይማኖት ጦርነት ለማስገባት እየዳዱ ነው። አብይ ደግሞ ሰላማዊ መንገዱን ይከተላለሁ ስላለ አሁን ያ የፖለቲካው መንገድ አልተሳካልንም፣ ስለዚህ ሃይማኖታዊ በሆነ መንገድ ጦርነቱን እናስቀጥል የሚል ነው አንዱ ነገር። ምክንያቱም በፖለቲካው መንገድ እየከሸፈ ነው። አብይ መሸነፉን አምኖ ወደ ሰላማዊ መንገድ እየተመለሰ ስለሆነ ይሄ ደግሞ ለአማራ የበላይነት አይበጅምና የአማራን የበላይነት ለማስቀጠል ሃይማኖትን አሳበን ወደ ጦርነት እንጓዝ ነው ነገሩ። ይሄ ነው መስለኝ።
መልካም። እንደው የሚገርመው ርስታችን የሚለው ነገር አስቂኝ ነው። በተለይ የምነምረታብ ወጥተው የሚያደርጉት ቀረርቶ እምነቱን ነው የሚያረክሱት እና የበቁ አባቶች እንደው ልክ ገደብ እንዲይዙ ወይም አደብ እንዲይዙ ቢያደርጓቸው መልካም ነው። ምክንያቱም የኔ እንደ ሕፃን ልጅ ልጅና ምን በሰው ንብረት ያለቅሳል እንደሚባለው ሆነ። የኔ ኦርቶዶክስ ነው ዕጣኑ የጨሰበት ነው ምና ጭራሽ እዛ መስቀል አደባባይ ላይ ዝግጅት ለማካሄድ ኦርቶዶክስ ቤተክርስቲያን መፍቀድ አለባት። ነገ እሬቻ ለማክበር ቢባል ኦርቶዶክስ ቤተክርስቲያን መፍቀድ አለባት።
መንግስት እሷ ነች ማለት ነው።
ምን አገባት?
የሀገሩን ባለቤት።
ግራ የሚያጋባ ነው። እና በተለይ እኔ ይቅርታ ይደረግልኝና በተለይ ይሄ አብይ ከመጣ በኋላ ያየነው በ4 ዓመት ውስጥ የአማራ elite ኦች እንደው ልቅ ሆነዋል። ምክንያቱም ነገን የሚያስቡም አይመስለኝም። መንግስት ይሄዳል። የኃይለ ስላሴም ስርዓት ሄዷል። የደርግ ስርዓትም ሄዷል። TPLF ም ሄዷል። ነገ አብይ ይሄዳል። ይሄ ህዝብ አብሮ ነው።
አብይ እየሄደ ነው እኮ አሁን። አብይ እኮ አሁን ወይ ይስተካከላል ወይ ይሄዳል።
የለም ማለት ይቻላል። በተለይ ትግራይ ውስጥ።
አሁን እሱ በማጭበርበር ለመቆየት እየሞከረ ነው። ሄደዋል። በእውነት ከሆነ ግን በማጭበርበር ለመቆየት ቢቆይም እንኳን ይሄዳል አብይ።
ያ ትግራይ ውስጥ የለም። ኦሮሚያ ውስጥ መዋቅር የለው። ምንድነው በጉሙዝ አካባቢም የለው። አሁን ይህ የአዲሱ ትውልድ፣ የ21ኛው ክፍለ ዘመን ትውልድ ለምንድን ነው መስከን ያቃተው? ቆም ብሎ ምንድን ነው እየተደረገ ያለው? ለምንድን ነው በአማራ ህዝብ ላይ ይሄ ሁሉ ውርጅብኝ እየወረደ ያለው? ለምንድን ነው ሌላው አካል አማራ አማራ የሚለው? እኛስ ምን እያደረግን ነው? ምንድን ነው ስህተታችን ብለው ቆም ብሎ መገምገም ለምን እንዳቃታቸው ግራ ያጋባል። እንደው ስለ ሚኒሊክ ስናወራ የ100 ዓመት ታሪክ ሚኒሊክ እንዲያደረገ እያልን እያልን አሁን በእኛ እድሜ በ21ኛው ክፍለ ዘመን ሚኒሊክ ያልፈጸመውን በደል እየተፈጸመ እያየን ያለ ነው በእነዚህ elite ኦች። ያ ነገር የታሪክ ጠባሳም ነገ አብሮ የመኖሩንም ሁኔታ አጠያያቂ ውስጥ ስለሚከተው እንደው ሰከን ብሎ ወደ አእምሯቸው ተመልሰው ቢመለከቱት መልካም ነው። የኦርቶዶክስ ቤተክርስቲያን እምነቱ ችግር የለብኝም፣ ግን አመራሮቹ ወይም ሰባኪ ነን የሚሉት አንዳንዴ ሲያሻቸው እንደ እብድ ያደርጋቸዋል። አሳዛኝ ነው። መድረክ ላይ ወጥተው ቁረጠው፣ ፍለጠው፣ ግንባሩን በለው ሲሉ ከሰብአዊነት የወጣ ነገር እናያለን። ቤታችን መሬታችን በሰማይ ነው የሚል ሰባኪ ርስቴ ነው ምድሩ ይሄ መስቀል አደባባይ ነው እያለ ሲያስተምር ትውልዱን ወደ ግጭት ደም እንዲፋሰስ ማድረጉ ያሳዝናል። ሁለት ሰው ቆስሏል፣ ሁለት ሰው ሞቷል የሚል ነገር መረጃ ነው ያለኝና እሱ ላይ እንደው ገብ ብለው ተረጋግተው ምንድን ነው የሚያስፈልጋት? ሃይማኖት አባት አስተማሪ ነው፣ ገስጾ ሀገርን ማረጋጋት ሲቻል ጭራሽ እሳት አቀባይ ሆነው ቁጭ ብለዋል። እንደው የመጨረሻ ልበልና ላብቃ። የአማራ ብልጽግና አመራሮች አስቸኳይ ስብሰባ በድጋሚ አሁን የደረሰኝ ነው። በአስቸኳይ ስብሰባ ተቀምጠዋል። ከአብይ ጋር ሆኖ ስብሐት ነጋ ወይም አቦ ስብሐት እንዲፈቱ የወሰኑ አመራሮች ላይ የስራ እገዳ ሊያደርግ መሆኑ እየተነገረ ይገኛል። እንግዲህ ውጥንቅጡ እየወጣ ነው። መጨረሻውን እናያለን። አቶ ጀማል፣ በመጨረሻ የሚሉት ነገር ከሌለ መሰነባበት እንችላለን።
አዎ፣ እንግዲህ Afaan Oromootiin በኦሮምኛ የሆነ ተረት አለ። Harreen haada kutte jennaan ofittuu gabaabsiteedha። አህያ እንትን ገመዷን በጠሰች ሲባል ያው ለራሷ በራሷ ላይ አሳጠረች ነው ነገሩ። እና ትንሽ የረዘመ ገመድ at least ይሻላቸዋል ለማለት ፈልጌ ነው። አሁን የሚደረገው ነገር ምንድን ነው? የአማራን የበላይነት ኢትዮጵያ ውስጥ ያስቀጥልልናል ብሎ አብይን ለ4 ዓመት ክቦት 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 ሙሴ ነው፣ የኢትዮጵያ አዳኝ ነው ብለው ራሳቸው አሽከር ሆነውለት አሁን ደግሞ አብይ የተከተለው መንገድ ስህተት እንደሆነ በጣም በግልጽ ስለታየ፣ የዓለም ሕዝብም ራሱ ስለተቃወመው፣ ህዝቦችን ሌሎች ማህበረሰቦችን ለማታለል እሱ የሚያደርገው መንገድ በጣም ስላበሳጫቸው ቀን በቀን እንግዲህ በ24 ሰዓት ጊዜ ውስጥ ስንትና ስንት ስብሰባ እያደረጉ ነው። ዋናው ነገር የእነሱ ስብሰባ አይደለም። ለዚህ ስብሰባ ያበቃቸው ነገር የተሳሳተ የፖለቲካ እሳቤ መያዛቸው ነው። ኢትዮጵያ ውስጥ የየትኛውም ማህበረሰብ የበላይነት ሊኖር አይችልም። የትግራይ የበላይነት ሊኖር አይችልም። የአማራ የበላይነት ሊኖር አይችልም። የኦሮሞ የበላይነት ሊኖር አይችልም። የሶማሌ ሊኖር አይችልም። ኢትዮጵያ ውስጥ በአካባቢውም እንኳን አንድ ላይ ኖሮ በጉርብትናም ከተኖረ አንዱ የአንዱ የበላይ መሆን አይችልም። ይሄንን ውጠው መቀበል አለባቸው። እንኳን በጣም ግዙፍ በሆኑ በኦሮሞና ሌሎች የመሳሰሉ ብሔረሰቦች ቀርቶ በአናሳ ብሔረሰቦች ላይም የበላይ መሆን አይቻልም። በቁጥር አናሳ በሆኑት ማለት ነው። ለምን? ጊዜውም አይፈቅድም። በጣም ኋላ ቀርነትም ነው፣ ሰብአዊነትም አለ። አሁን የአማራን አካባቢ ያተራመሰው ፖለቲካ ወደ ጦርነት የከተተው ትግሬዎች አናሳ ናቸው፣ ስለዚህ እንፈጃቸዋለን፣ ካልሆነ ደማቸውን ቀይሮ አማራ እናሰኛቸዋለን። ሲገሉ እኮ አይተናል እኮ ይህን ሲፎክሩ።
5 ሚሊዮን።
ደምሽ ተቀይሮ አማራ መሆን አለብሽ ምን ማለት ነው? እንዲህ አይባልም። ይህ አማራን እያተራመሰ ያለው የፖለቲካ ስህተት ከአማራው ልሂቃን የመጣ፣ የሰከሩ፣ ባለፉት ዘመናት ስልጣን ይዘው ሀብት አፍርተው በሚሊዮን ገንዘብ ይዘው የናጠጡ፣ ጦርነቱን ፈንድ የሚያደርጉ ሰዎች አሉ። በወያኔ ዘመንም የናጠጡ፣ በደርግ ዘመንም የናጠጡ፣ በኃይለስላሴ ዘመንም የናጠጡ፣ በኢትዮጵያ ውስጥ በጣም ትልቁን ሀብት የያዝነው እኛ ነንና በጦርነት ማሸነፍ እንችላለን። ለዚህ ጦርነት ደግሞ ኦሮሞውንም እየማገድን ሶማሌውንም እየማገድን በኢትዮጵያ ስም ማለት ነው ያሉት ሌሎች ተቃዋሚ ኃይሎች ሁሉ ገንጣዮች ናቸው እያልን የአማራን የበላይነት ማስረጽ እንችላለን የሚል አስተሳሰብ ስለመጣና አብይ ባለፉት 3ና 4 ዓመታት የአማራ ልሂቃን አስተሳሰብ በገሃድ ራቁቱን አስቀረው። ይገርመሃል፣ 2018 ላይ እንዲህ አይነት የፖለቲካ እሳቤ ኢትዮጵያ ውስጥ ይኖራል ብሎ ያሰበ ሰው የለም። ኦሮሙማን እናጠፋለን፣ ኦሮሙማ ይውደም፣ የሰው ልጆችን አገላችሁ አትቅበሩ፣ ጠብሳችሁ ብሉ። ምን አይነት አውሬነት ነው? አውሬም እኮ እርስ በርሱ፣ እኔ አንበሳ አንበሳን ስበላ አላየውም፣ ዝንጀሮን ዝንጀሮን ስበላ አላየውም። እነዚህ ሰዎች ከአውሬ የባሱ አውሬዎች ናቸው። ይሄንን ያጋለጠው የአብይ መንግስት የትናንትናዋን ኢትዮጵያ የነምኒልክን እመልሳለሁ ብሎ ስላቸው ሰከሩ፣ ሰዎቹ ሰከሩ። በሰው ደም እንቀጥላለን የበላይነታችን ብለው ነው። ስለዚህ የአማራ ህዝብ፣ ህዝቡ ማለት ነው፣ ልሂቃኖቹ ለአንተ እያዘጋጁ ያሉት መንገድ የጥፋት መንገድ ነው። 30 40 ዓመት የአማራ አካባቢ ወደኋላ እንዲመለስ የተደረገው በልሂቃኑ ምክንያት ነው። ስለዚህ የአማራን አካባቢ የሚያስተዳድሩ ወይም ደግሞ ለዛ ህዝብ እንታገላለን የሚሉ ሰዎች የህዝቦችን እኩልነት ተቀብለው መኖር መቻል አለባቸው። በጉርብትናም ይሁን በአንድ ሀገር ላይ በጉርብትናም እኩልነት መቀበል አለባቸው። ያ ካልሆነ ለአማራ ህዝብ ስቃይን መከራን ሁልጊዜ እየሰነቁለት ነው።
መልካም።
አማራም ሌላውን ህዝብ አይደለም መመልከት ያለበት። እናንተ ከሌሎች ህዝቦች ጋር እያፋጃችሁን ነው፣ እያጣላችሁን ነው። ከኦሮሞ ጋር፣ ከትግሬ ጋር፣ ከአማራ ከቅማንቱ ጋር፣ ከአጋው ጋር፣ ከሲዳማው ጋር፣ ከወላይታው ጋር፣ ከሶማሌው ጋር፣ ከሁሉ ህዝብ ጋር ተፋጅተን መኖር አንችልም። ስለዚህ እናንተ የእኛ መሪ ልትሆኑ አትችሉም የሚለው የአማራ ህዝብ ውሳኔ ያስፈልገዋል። ህዝቡ ራሱ ማለት ነው። ያ ከሆነ አማራ ወደ ሰላም በእኩልነት ከሌሎች ጋር ወደ መኖር በጉርብትና መኖር ይመጣ ይችላል። እኔ እንግዲህ መልእክቴ ምንድነው? የመጨረሻው ለኦሮሞ ነው ዋናው። የኢትዮጵያነት የምለው ነገር ለእኔ እንግዲህ የንግድ ምልክት ነው ብዬዋለሁ። ለኦሮሞ ዋናው ነገር ምንድን ነው? የኦሮሞ ህዝብ ነፃነት የግድ ነው። ኦሮሞ ነፃ ካልወጣ የትኛውም መንግስት ለኦሮሞ ህዝብ ጥቅም አያመጣም፣ መንግስትም መሆን አይችልም። ስለዚህ በሰላማዊ መንገድ የሚታገሉ በትጥቅም የሚፋለሙ ኦሮሞዎች አንድ አይነት መንገድ መከተል አለባቸው። ይህም ዋናው ግባችን የኦሮሞ ህዝብ ነፃነት ነው። የኦሮሞ ህዝብ ነፃ በሆነው የራሱን እድል በራሱ ወስኖ ዜግነቱ ምን እንደሆነ ታውቆ ነው መንግስት የምንመሰርተው። የኢትዮጵያ ዜግነትን ከመረጠ የኢትዮጵያ መንግስት እንመርጣለን። የኦሮሚያን መንግስት ከመረጠ ለኦሮሚያ መንግስት እንመርጣለን። ከዛ በፊት በምርጫ ህዝቡ እየተታለለ ለ150 ዓመታት ፍንፍኔ ተስፋፍታ ተስፋፍታ ኦሮሚያን ተቆጣጥራ ኦሮሞ እየተነቀለ ወደሚሄደው መንገድ መሄድ ስለማንችል በመግባባት፣ በመስማማት፣ በመተባበር የታጠቀ ኃይላችንን ሁላችንም እናስታጥቀው፣ እናበረታታው። ለነ መሮ ትልቅ ኃይል እንሆን። በሰላማዊ መንገድ የምትታገሉ ሰዎችም ከቻላችሁ information አሳልፋችሁ ስጡ። ከቻላችሁ መሳሪያ አሳልፋችሁ ስጡ። ከቻላችሁ ልክ እንደ ትግራይ ማለት ነው። ኦሮሞ ለሁለትና ለሶስት ተከፍሎ እርስ በርሱ መፋጀት የለበትም። በሰላም የሚኖረውም በሰላም የሚታገለው ኦሮሞ የኦሮሞ ህዝብ እንድታጠቅና ኃይሉ እንዲበረታ ማበርከት አለበት። የእኛ መፍትሄ እሱ ብቻ ስለሆነ በኢትዮጵያ መንግስት ስር ውስጥ ያሉም ከዛ ውጭ ያሉም opposition ም መንግስት ውስጥ አለንም የሚሉት ልክ እንደ አማራ አካባቢ ፋኖን የሚያስታጥቀው የአማራ መንግስት ነው።
መልካም።
የአካባቢው የኦሮሚያ መንግስት እውነትም የኦሮሚያ መንግስት ሆናለሁ ካለ መሮም ማስታጠቅ አለበት። ልክ ፋኖን እንደሱ እንደሚያስታጥቁት ሁሉ ለታጠቁ ኦሮሞዎች ለየኦሮሞ ህዝብ ነፃነት መታገል አለባቸው። ያ ካልሆነ የኦሮሞ ህዝብ አንቅሮ ሊተፋቸው ይገባል። ስለዚህ ወደ ትክክለኛው የነፃነት ጉዞ የምናደርገውን እንዳናቋርጥ፣ የታሰሩ ኦሮሞች ደግሞ ከ almost 150,000 የሚጠጉ ኦሮሞች፣ 100,000 የሚጠጉ ኦሮሞች እስር ቤት ናቸው፣ መለቀቅ አለባቸው። አብይ ስልጣን መልቀቅ አለበት። አብይ ስልጣን ለቆ ኦሮሚያ የራሷን የሆነ ጊዜያዊ አስተዳደር ያስፈልጋታል የግድ። ለምን? በአብይ እስር ቤቶች የሚማቅቁ የኦሮሞዎች ሁሉ ካልተፈቱ፣ ኦሮሞ ራሱን በራሱ ማስተዳደር ከቻለ ኦሮሚያ ውስጥም ኢትዮጵያ ውስጥም ሰላም ማምጣት ስለማይችል ገዳዮች በገዳዮች መተዳደር ያቁም። አብይ ገዳይ ነው። አብይ አሳሪ ነው። አብይ ጨፍጫፊ ነው። በእሱ ስር መተዳደር አንችልም የሚለው የኦሮሞ ህዝብ ጥያቄ መቀጠል አለበት። ይህንን ነው ማለት የምፈልገው። አመሰግናለሁ።
አመሰግናለሁ አቶ ጀማል። ሰዓት ገደበን። እንደው አንድ ነገር ልበልና እንሰነባበታለን። በተለይ ይሄ በብሔር የተደራጀ ፖለቲካ ሀገር ያፈርሳል፣ እነ ጀዋር ናቸው ሀገር የሚያፈርሱት፣ እነ አቶ ዳውድ ኢብሳ ናቸው ሀገር የሚያፈርሱት፣ ለኢትዮጵያ ብሔር ምንድን ነው ይሄ በብሔር የተደራጀ አያስፈልጋትም ሲሉ ነበር እና ኢትዮጵያን የሚያድናት ኢትዮጵያዊነት ነው፣ በኢትዮጵያ መደራጀት ነው ሲሉ የነበሩ አካላቶች ዛሬ ኢትዮጵያ የደረሰችበት አድርሰዋታል፣ ብትንትኗን አወጥተዋታል። እና ይህም ደግሞ አድማጭም ተመልካችም ሊገነዘብ